ነው አልከኝ። አንተ ነህ እኮ ያልከኝ። So መኖርህ፣ በክርስቶስ መኖርህ ማመን ከሆነ አለመኖርህ ደግሞ ምን አለ ማለት ነው? አለማመን ነው። ተሳስቻለሁ እንዴ?
ለምን መሰለህ? በክርስቶስ ኢየሱስ ማመንና በክርስቶስ ኢየሱስ መኖር የተለያየ ነገር ነው።
በክርስቶስ መኖር ማለት እስኪ ምንድን ነው ልዩነቱ? ንገረኝ እስቲ።
በክርስቶስ ማመን ማለት ለምሳሌ በክርስቶስ ሳምን መላእክትም እኮ ያምናሉ ይላል አይደለ? መላእክትም ያምናሉ even ይንቀጠቀጣሉ ይላል። ግን ማመን
መላእክት ያምናሉ፣ መላእክት ያምናሉ ይንቀጠቀጣሉ አይልም። ሚል ቃል የለም ከዘፍጥረት እስከ ቆይ ቆይ፣ ቅዱስ ከዚህ በኋላ mic እንዳትከፍት።
ይቅርታ ይቅርታ፣ ይቅርታ፣ የኔ ጥፋት ነው። የወደቁ መላእክት አሁን እነሱ የሚያምኑበት አማማን ለምሳሌ እኔ በኢየሱስ ክርስቶስ አምናለሁ፣ አምላክ እንደሆነ አምናለሁ፣ የእግዚአብሔር ልጅ እንደሆነ አምናለሁ ብዬ ልናገር ይችላል። መኖር ግን እለት እለት ከእርሱ ጋር ባለኝ ህብረት ጸንቼ እስከ መጨረሻ መኖር ነው። በቅድስና ለእሱ ተለይቼ ከኃጢአት ርቄ መስዋዕትነት እየከፈልኩኝ መኖር ነው። መኖር የህይወትን ጉዳይ ይጠይቃል። ከማመን ያለፈ፣ ከአእምሮ ማመን ያለፈ።
ቁጥር 6ን ተወው፣ ችግር የለውም። በቃ መኖርን አትተርጉመው ሲሉ እኔ ልጨነቅ፣ ችግር የለውም። በቃ ምንም አትተርጉመው፣ ቃሉ ምንድን ነው ምናምን አልበል፣ ችግር የለውም። ቅድም ቁጥር 2 ላይ የጠቀስክልኝ ሀሳብ ለእኔ በቂ ስለሆነ፣ ለምሳሌ በክርስቶስ ያለህ ነው ወይ ስል አዎ ማመን ማለት ነው በክርስቶስ ያመንኩ ነኝ ስላልከኝ ለእኔ በቂ ነው። በቃ ቁጥር 6ን ተወው፣ እርሳው። እሺ ቁጥር 2 ላይ ጌታችን ኢየሱስ ክርስቶስ ምን ይላል መሰለ? በእኔ የማይኖር ቢሆን no ይቅርታ፣ በእኔ ያለውን፣ እሺ ያ ቁጥር 6 ነው። በእኔ ያለውን መልካም ፍሬ የማያፈራውን ቅርንጫፍ ሁሉ ያስወግደዋል፣ መልካም ፍሬ የሚያፈራውን ደግሞ አብዝቶ እንዲያፈራ ያጠረዋል አለ። ጌታችን ኢየሱስ ክርስቶስ በእኔ ያለውን ሲል ምን ማለቱ ነው? በእርሱ ምን ያለ ነው?
እርሱ አምኖ ዳግም ተወልዶ ከእርሱ ጋር ጸንቶ የሚኖረው። ማመን ብቻ ከሆነ simplify ነው የሚያደርገው፣ ያቀለዋል ነው የምልህ ከመልእክቱ።
አይ ኧረ ችግር የለውም። እኔም እንዲቀል አልፈልግም ሉልዬ። እሺ ችግር የለውም። በክርስቶስ ኢየሱስ አምኖ አንድ ሰው መልካም ፍሬን የሚያፈራ ከሆነ ገበሬ ተብሎ የተጠራው የክርስቶስ ኢየሱስ አባት አብዝቶ እንዲያፈራ ያጠረዋል ይላል። ትክክል ነው አይደል? ይህ ሀሳብ? በቃ ጥሩ። በክርስቶስ አምኖ አንድ ሰው ያመነ ሆኖ መልካም ፍሬን የሚያፈራ ከሆነ አብዝቶ እንዲያፈራ ያጠራዋል። በጣም ጥሩ። በክርስቶስ ኢየሱስ አምኖ አንድ ሰው፣ እሺ በእኔ ያለውን ይላል ቁጥር 2 ላይ፣ መልካም ፍሬ የማያፈራ ከሆነ ያስወግደዋል ይላል። እሺ በክርስቶስ ኢየሱስ አንድ ሰው አምኖ መልካም ፍሬ የማያፈራ ከሆነ ይወገዳል ወይስ አይወገድም?
እኔ አይወገድም ነው ብዬ ማምነው። በዚህ ጥቅስ መሰረት ደግሞ ላብራራ ሀሳቤ።
ትችላለህ። እስኪ ለእኔ እንግዳ ስለሆነ ልስማው።
እሺ በዚህኛውም actually በመደበኛውም ትርጉም ከስር የሚያስቀምጠው ሀሳብ ቆርጦ ይጥለዋል የሚለውን የፍርድን ቀን ነው የሚያሳየው።
አዲስ መደበኛ ትርጉም Bible አይደለም። ከይቅርታ ጋር እኔ አሁን እንዲህ አይነት ነገሮች እንድናገር አታስገድደኝ ሉልዬ። በመጽሐፍ ቅዱስ ማህበር የሚታተም ነው። Okay አሁን አንተ 66ቱ መጽሐፍ በመጽሐፍ ቅዱስ ማህበር ታትሞ የተቀመጠልህ ነው። ማንም ሰው የፈለገውን ሀሳብ እንዳይጨምር እንዳይቀንስ፣ የሁሉም በመጽሐፍ ቅዱስ እናምናለን የሚሉ የእምነት ተቋማት በአጠቃላይ መጽሐፍ ቅዱሳቸው የሚያሳትሙት በመጽሐፍ ቅዱስ ማህበር ነው። ይሄ ግን በባይብሊካ ኢንተርናሽናል ከመጽሐፍ ቅዱስ ማህበር እውቅና ውጭ የታተመ መጽሐፍ ነው። በውስጡ በጣም ብዙ ስሁት የሆኑ ሀሳቦችን የያዘ መጽሐፍ ነው። ስለዚህ አሁን እሱ mention አታደርግ ለውይይታችን ስለማይመጥን። Okay። ስለዚህ መጽሐፍ ቅዱስህን ትይዝና አብራራልኝ። አንድ ሰው፣ ሁላችሁም አዳምጡ፣ በክርስቶስ ኢየሱስ አምኖ መልካም ፍሬ ባያፈራ ይወገዳል ወይስ አይወገደውም ስንለው ወንድማችን ልዑል አይወገድም ብዬ ነው ማምነው። ሀሳቤን ላብራራ ብሏል። እንሰማለን። ቀጥል ሀሳብህን።
እሺ እዚህ ጋር የሚያወራው እንግዲህ ኢየሱስ ክርስቶስ የወይን ተክል እርሱ እንደሆነ አትክልተኛው ደግሞ አባቱ እንደሆነ ነው የሚናገረው። እኛ ደግሞ ቅርንጫፍ ሆነን ተጣብቀን ወይኑ ጋር መቀጠል እንዳለብን ነው። እዚህ ጋር የሚሰጠው ምሳሌ እኔ የማምነው እንግዲህ እኔ የማምነው ነው የምናገረው። እኔ የማምነው የወይን ፍሬ ፍሬ የማያፈራ ከሆነ አንደኛ እዚህ ጋር የሚናገረው ቆርጦ መጣል የሚለው በትክክለኛ በተጻፈት ቋንቋ፣ እኔ በግሪኩ ነው ተርጉሜ የምረዳው። በግሪኩ ተርጉሜ ስረዳው
ማስረጃ አውጣለን። ምን ላይ እናውጣ? እስኪ ግሪክ ቋንቋ ትችላለህ ማለት ነው ሉልዬ። ምን ላይ እናውጣ? እስኪ ማስረጃ የግሪክ ቋንቋ refer እናድርግ እስኪ እንግለጥ።
ይቻላል ይቻላል። እኔ አሁን ከወጣሁኝ ስልኬ ስለሚቋረጥ ብዬ ነው እንጂ ከፍቼ ማየት ይችል ነበረ።
ምን ላይ ላውጣልህ?
በእንትን ያለብኝ ስለሆነ ነው።
ምን ላይ ላውጣልህ? አንተ lead አድርገኝ፣ እኔ አወጣለሁ። ምን ላይ ላውጣልህ?
Screen share ማድረግ እችላለሁ።
ካሜራ መክፈት ከቻልክ ትችላለህ። ካሜራ መክፈት ትችላለህ።
የትም ሳትሄዱ እኮ በቁጥር 4 ላይ ግልጽ አድርጎ ያስቀምጣል እኮ እዚህ ላይ።
አረ ቅዱስ እባክህ እባክህ ተው አንተ ሰውዬ፣ እኔ ያስገባው እንድታወራ ነው። አሁን የልዑል ተራ ነው። እስከዛ ልዑል ያስረዳ please እባክህ። ዲያቆን እንኳን ደህና መጡ።
ዲያቆንዬ እንኳን አደረሳችሁ። ሰላም ኖት? እንኳን ደህና ጠበቃችሁ።
ሰዓት አለዎት? ማውራት ይችላሉ ዲያቆን?
የተወሰነች ደቂቃ ብቻ።
እስቲ እንደው ጾሜን ልፈትት እስቲ አሁን ትንሽ ፍርፍር ተሰርታልኝ እስከ በላ ድረስ እንደው ለእርሶ እድል ልስጥ ዲያቆንዬ፣ እንደው ሉልዬን ትንሽ እንደው ይቀበሉልኝ።
ያው በዓል ስለሆነ።
ምን ላይ ነው ያቆምነው መሰሎት? አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬ ባያፈራ አይወገድም ብዬ አምናለሁ ብሎናል። አይወገድም። እዛ ላይ የተወሰነ ነገር ይበሉበት፣ ማስረጃ ይጠይቁልን።
እሺ፣ እግዚአብሔር ያክብርልን። አሁን ልዑል።
እሺ፣ አቤት አቤት፣ ልቀጥል።
ማስረጃ እስቲ አቅርብ። በግሪኩ እያልክ ነበረ እና በግሪኩ ምን ይላል? በግሪኩ?
በግሪኩ የሚናገረው በዚህ ጋር የሚያፈራው መቁረጥ የሚለው ሀሳብ አንድ የወይን ተክል ፍሬ እንዲያፈራ የሚፈለግበት ጊዜ ወደ ላይ ከፍ ተደርጎ ይሰቀላል። ለፀሐይ ብርሃን እንዲያገኝ።
በግሪኩ ወደ ላይ ከፍ ተብሎ ይሰቀላል ነው የሚለው።
ትርጉሙን ነው እንግዲህ ላብራራና ከዛ በኋላ ወደ ቃሉ እሄዳለሁ ዲያቆን።
ኧረ አውጣና እስቲ መጀመሪያ ለጥፍ በቃ ማስረጃ።
እሺ፣ እኔ እሺ።
ትርጉሙ ያንተ ነው ማለት ትርጉሙ የግሪኩ ትርጉም ያንተ አድርገህ ነው ወይስ ወደ ላይ ከፍ ብሎ ይሰቀላል ስትል እንደዛ የሚል ቃል አለ? አለ?
ይሄኛው ቃሉን no፣ ቃሉን የሚጠቀሙበት በዚህኛው context መሰረት መቁረጥ የሚለውን ቃል የሚጠቀሙበት ከከፍ አድርጎ አንድን ነገር ከመስቀል ጋር ነው፣ ማለት ከመሬት መለየትና ለፀሐይ ብርሃን መስጠት ነው። መግረዝ የሚለው technically መግረዝ ነው። Literally ይሄ ማስተካከል ነው፣ ይሄ መሞረር ነው፣ prune ማድረግ ነው። ነገር ግን በዚህኛው literally
እሺ ወንድም መግረዝ የሚለው እዛ ላይ አለ ወይስ እንዴት ነው? ቃሉ ላይ በዮሐንስ ወንጌል ምዕራፍ 15 ላይ ያለው መግረዝ የሚለውም ሆነ ከፍ ተብሎ የተሰቀለ የሚል አለ በግሪኩ? ካለ አውጥተህ አሳየን።
መግረዝ የሚለው ፍሬ የሚያፈራውን ነው። መቁረጥ የሚለውን ነው እያወራሁ ያሉት፣ ፍሬ የማያፈራውን።
እኮ አውጣና አሳየን።
እሺ፣ ስለ አልመች ስላለኝ እኮ ነው ወንድሜ። ምናልባት ለአንተ እድል ስጥና ከዛ በኋላ እኔ ልቀጥል። እሺ እስከምፈልግ።
ቪዲዮ ክፈትና አውጣና እንትን በል፣ እንጠብቃለን።
ዲያቆን እኮ ማውራት ይችላሉ። እኔ
እሺ mute አድርጎ በቃ ልዑል ካዶሽ እንዴት ነህ?
ይቅርታ ቆይ ቅዱስ ሞኬ ቆይ፣ በመጀመሪያ ይህንን ሀሳብ ላይ ማስረጃ መስጠት አለበት። ምክንያቱም የተናገረው ንግግር በጣም በጣም አደገኛ ንግግር ነው። ሰዎች በክርስቶስ ካመኑ በኋላ መልካም ፍሬን ባያፈሩ አይወገዱም። ቁጥር 2 ላይ ደግሞ ይወገዳሉ ነው የሚለው። ስለዚህ ወንድማችን አንድ ጊዜ ማስረጃ ይስጠን። መጀመሪያ ቅዱስ እድል እንሰጥሃለን።
አይ በዚህ ክፍል ነው፣ ከዚህ ሀሳብ የትም አልሄድም እና የራሴን ሀሳብ ለማስቀመጥ።
ማለት ልዑል ያምጣና ይቀጥላል።
ልዑል ያምጣና ከዛ በኋላ አንተ ችግር የለም ትቀጥላለህ። ዲያቆን ምሳ እንብላ።
የተባረከ ቦይ እንዴት ነው?
ይጣፍጣል። ፍርፍር ተሰርቶልኛል።
ኧረ እየበሉ ሰሞኑ ጾም እንዴት ነው ግን? በፍርፍሩ
ስለ ሁላችሁም አብዝቼ እየጸለይኩ ነው።
አይደል? በረከቶት ይድረሰን ብለናል።
ተመለስ።
አዎ በነገራችን ላይ once saved always saved የሚለው የፕሮቴስታንት አንዱ sect ማለት የተወሰነ sect ነው ይሄንን የሚያምነው። ሌሎቹ እንደዚህ አያምኑ። Once saved always saved የሚለው የተወሰኑ ከዛም ውስጥ ከካልቪኒስት ቱሊፕ የሚያምኑ ናቸው። Maybe ልዑል ወንድማችን እንደዛ ያምን አያምን አናቅም። እስቲ በማስረጃው ለጥፍልን ልዑል።
Live access need to go live ቪዲዮ text ላይ አውዲዮ ነው የሚፈቀደው፣ ግን መናገር እችላለሁ። ቆርጦ የሚለው ቃል በግሪኩ ሰው የሚለው
ወንድማችን።
አቤት፣ ይሰማል ይሰማል።
ከቻል ለጥፍና ማስረጃውን እንቀጥላለን ነው።
Okay።
ያለ ማስረጃ
ቅዱስን አንተ ትቀበሏለህ። ባጭሩ አንድ በቃ አጠር ያለ ነገር ብቻ ላንሳለህ። ልዑል ምንድን ነው ያልከኝ መሰለህ? ሰዎች በክርስቶስ ካመኑ በኋላ አንተ energy አገኘው። አንተ በጣም የሚጣፍጥ ፍርፍር ነው የበላሁት። ሰዎች በክርስቶስ ኢየሱስ ካመኑ በኋላ መልካም ፍሬን ባያፈሩ አይወገዱም ያልከን መቼ በላው ምናምን እያላችሁ ምጽፉ ሰዎች እረፉ። እኔ ትንሽ ለመኖር ያክል ነው ትንሽ የምቀምሰው። እሺ ይቅርታ፣ አንድ ጊዜ ሀሳቡ ላይ focus እናድርግ። ሰዎች በክርስቶስ ኢየሱስ ካመኑ በኋላ መልካም ፍሬ የሚያፈሩ ከሆነ ይላል ክፍሉ ላይ ቁጥር 2፣ የጌታችን ኢየሱስ ክርስቶስ አባት አብዝተው እንዲያፈሩ ያጠራቸዋል ይላል። መልካም ፍሬ የማያፈሩ ከሆነ ግን ያስወግዳቸዋል ነው የሚለው። እና ልዑልን ስንጠይቀው ይወገዳሉ ብዬ አላምንም፣ አይወገዱም ብዬ ነው ማምነው አለ። ባጭሩ ተቃራኒ አድርጌ ማነው ሀሳቡን በግልጽ ቋንቋ ደግሜ ላቅርብልህ። ምንድን ነው ያልከን መሰለህ? ሰዎች በክርስቶስ ኢየሱስ አምነው ግብረ ሰዶሜ ቢሆኑ የዘላለም ሕይወትን ያገኛሉ እያልከን ነው ልዑል።
እኔ ያን ያህል extreme አልወሰድኩትም ግብረ ሰዶም ብዬ
አይ extreme ማድረግ እኮ አይደለም። Already extreme ማድረግ አይደለም። ይሄንን ሰዎች በክርስቶስ ኢየሱስ ካመኑ በኋላ፣ ምክንያቱም እንደዛ ለምሳሌ የተቀበሉ የፕሮቴስታንት ቸርቾች ስላሉ ማለት ነው። ሰዎች በክርስቶስ ኢየሱስ ካመኑ በኋላ ግብረ ሰዶሜ ቢሆኑ የዘላለም ሕይወትን ያገኛሉ ወይስ አያገኙም? ልዑል?
ኧረ እኔ አሁን ግብረ ሰዶም የሚለውን ነገር ጠቅለህ የሁሉንም ኃጢአት ከዛ ጋር አገናኝተህ
አንተ አሁን እኮ ብለሃል አይደለም ያልኩህ እኮ፣ ከሀሳቡ ያልከውን ሀሳብ ስህተት ስለሆነ ደግሜ እየጠየቅኩ ነው። ጠየቅኩ እንጂ አንተ እንዲህ ብለህናል አላልኩም። እሺ ልዑል፣ ጥያቄን የጠየቅኩ፣ ስለዚህ መልስ ስጠን። ሰዎች በክርስቶስ ኢየሱስ ካመኑ በኋላ ግብረ ሰዶማዊ ቢሆኑ የዘላለም ሕይወት ያገኛሉ ወይስ አያገኙም?
ሲጀመር የዳኑበት ጸጋ በመጀመሪያም በእንደዚህ አይነት ህይወት ውስጥ እንዲቀጥሉና እንዲጸኑ ያደርጋቸው። በዛ ህይወት ውስጥ ከጸኑ እንዳልከው
የመጀመሪያው የፕሮቴስታንት church ምንድን ነች ወንድማችን ልዑል?
ምን አልከኝ?
የመጀመሪያው የፕሮቴስታንት church ምንድን ነች?
ማለት ሀገር ውስጥ ነው ወይስ ካቶሊክ?
የትም ቦታ እንዴ፣ ምን ይሄ እኮ የታወቀ ነገር ነው። የመጀመሪያው የፕሮቴስታንት church የትኛዋ church ነች?
አልገባኝም። ማርቲን ሉተር እንትን ሲያደርግ ነው የምትለኝ ወይስ በእኛ ሀገር context?
የመጀመሪያዋ የፕሮቴስታንት church የትኛዋ church ነች? ምንም ግልጽ ጥያቄ ነው። ምንም እኮ ግራ የሚያጋባ አይደለም ሉሌ።
የመጀመሪያው ፕሮቴስታንት church በጀርመን የዛኔ ማርቲን ሉተር እንትን ሲያደርግ የተጀመረችው ነው የምትለኝ?
በኬንያ ነበር።
500 ዓመት
በኬንያ ነበር። በኬንያ ነበረ። ሌላ ቦታ?
በኬንያ። አይ እሱን ያው Reformation የሚባለው ማለት ነው፣ የፕሮቴስታንት Reformation የሚባለው።
የመጀመሪያው የፕሮቴስታንት church። እሺ ችግር አታውቃትም። እሺ ችግር የለውም በቃ።
ፈልግ አይ
ቆይ ቅዱስ አንድ ጊዜ እኔ የማወራው ልዑልን ነው።
ሌሎቹ በጣም
ልዑል ራሱን ችሎ መናገር። ቅዱስ እንደዚህ ላደርግ ከዚህ በኋላ ይቅርታ፣ በጣም ነው እኔ የሚገቡ ሰዎችን የማከብረው፣ በጣም ነው የምወዳችሁ። ከዚህ በኋላ እኛ ሳንፈቅድልህ mic ን የምትከፍት ከሆነ ቅዱስ አስወርድሃለሁ። እኔ ያስገባው ከ guest ላይ እድሉን ተጠቅመህ እንድታወራ ነው ማለት ተራ ሲደርስ እንጂ ጣልቃ እየገባ እንድትረብሽ አይደለም። Please እባክህን። እሺ ልዑል፣ ለምሳሌ Lutheran church evangelical church ነች ወይስ አይደለችም?
ይለያያሉ፣ ሁለቱ ይለያያሉ። Evangelical
Evangelical church ነች ወይስ አይደለችም ያልኩ።
Evangelical No, ፕሮቴስታንት ስር ብዙ denomination ኖች አሉ።
አሉ።
እዛ ውስጥ
እኔ denomination የለም አላልኩም። እኔ አሁን የጠየቅኩ እኮ አንድ denomination አንስቼ ነው። Lutheran church evangelical church ነች ወይስ አይደለችም?
Evangelical እኮ ራሱን የቻለ denomination እኮ ነው ፈለገ።
እኮ evangelical ነች ወይስ አይደለችም ነው የጠየቅኩ እኮ የኔ ጥያቄ።
Evangelical ማለት ወንጌልን ታምናለች ነው የምጠይቀኝ? Denomination ነው የምጠይቀኝ? አሁን የቃላት አተረጓጎማችን አንድ ላይ ነው።
የአንተ church ግልጽ አድርጌ ልጠይቅህ። ቆይ አይ ላስረዳ በደንብ ነገሩ አንተ በጣም ግራ እያጋባ ስለሆነ ግልጽ ላድርግልህ። የአንተ church ምንድን ነው ልዑል?
ቃለ ሕይወት፣ ቃለ ሕይወት ነኝ እኔ።
ቃለ ሕይወት። በጣም ጥሩ። የአንተ church ቃለ ሕይወት በኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ውስጥ አባል ነች።
በ council ውስጥ ማለት ነው። Council ነው። በጣም ጥሩ። የአንተ church evangelical ነች ወይስ አይደለችም?
ናት፣ evangelical ናት።
አዎ፣ በወንጌላውያን አብያተ ክርስቲያናት ህብረት ውስጥ ያለች፣ council ውስጥ ያለች አንድ member ነች ማለት ነው። በጣም ጥሩ። የ Lutheran church evangelical church ነች ወይስ አይደለችም? የአንተ church evangelical ነች። አየህ፣ ስጠይቅህ ምንድን ነው፣ ምን ማለት ነው ምናምን ግራ አልገባህም። ሀሳቡ ስለገባ መለስከው። ግልጽ ሳረግልህ አሁንም ሰብራራለህ። Evangelical ማለት ለምሳሌ የአንተ church በጣም የሚገርማችሁ የኔ ተወዳጆች፣ በኢትዮጵያ ውስጥ በኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ውስጥ 64 የፕሮቴስታንት ቤተ እምነቶች አሉ። አባል ቤተ እምነት 64ቱም የተለያዩ ናቸው በትምህርት። 64 አባል ቤተ እምነት አለ። ከዛ ውስጥ አንዷ ደግሞ ያንተ church ነች።
ፈለገ፣ ይቅርታ አድርግልኝ፣ አይ ይቅርታ አድርግልኝ፣ አንድ ነገር ላውራ።
አሁን የጠየቁ በልታችሁ ታች ውረድ። ልዑል አዳምጠኝ። Lutheran church evangelical church ነች ወይስ አይደለችም?
ናት፣ ናት፣ ናት።
በጣም ጥሩ።
Evangelical።
Evangelical church ነች። በጣም ጥሩ። Okay።
ፈለገ ወንድማችን እድል ትሰጠኛለህ?
Lutheran church
እድል ትሰጠኛለህ?
ታች ከዚህ በኋላ ለአንተም ላስጠንቅቅ፣ እኔ ሳልፈቅድልህ mic ን የምትከፍት ከሆነ ከይቅርታ ጋር ታች አስወርዳለሁ። እሺ፣ ተራውን ስሰጣችሁ ብቻ ነው mic ኣችሁ የምትከፍቱት። አሁን የመናገር እድል ያለው ልዑል ነው ከኔ ጋር እያወራ ያለው። ስለዚህ ሌሎቻችሁ mic ኣችሁን እንዳትከፍቱ። እሺ ወንድማችን ልዑል፣ Lutheran church evangelical church ነች፣ ትክክል ነህ። Swedish Lutheran Church ም evangelical ነች። በሰዓት ለመቆጠብ ያክል ሁላችሁም search ማድረግ የምትችሉትን ያክል search አድርጋችሁ መጠየቅ ትችላላችሁ፣ ማየት ትችላላችሁ። So Lutheran Church since 1991 እንደ አውሮፓውያን አቆጣጠር ከ1991 ዓ.ም. ጀምሮ as a church ሩልሻ as a church ግብረ ሰዶማዊነትን official አድርጋ አጽድቃለች። አሁንም በራሳቸው ሰዎች የዘገቡትን አይደለም እላችሁ፣ በራሳቸው website ገብታችሁ መመልከት ትችላላችሁ። በተለይ በአሜሪካ ያለችው ማለት ነው። በአሜሪካ ያለችው the largest Lutheran church body in United States ተብላ የምትጠራው የአሜሪካ Lutheran Church allows for LGBTQ marriage and ordination፣ የግብረ ሰዶማውያንን ጋብቻና አንድነትን ፈቅዳለች። እንደውም ምን አለ መሰላችሁ፣ ELCA የሚል ፖሊሲ አላቸው። ELCA የሚባል ፖሊሲያቸው ላይ every LGBTQ individuals are welcome and encouraged to become members፣ እያንዳንዳቸው ግብረ ሰዶም የሆኑ ሰዎች በአጠቃላይ የቸርቿ አባል እንዲሆኑ ይበረታታሉ። የቸርቹ አባል እንዲሆኑ አሁንም ጭምር የ Swedish Lutheran Church Pope ሴቷ ማለት ነው። እሷም ግብረ ሰዶሜን አጽድቃለች። ኢትዮጵያ ውስጥ ያለችው መካነ ኢየሱስ church ግብረ ሰዶማውያንን ግብረ ሰዶማውያን ብዬ እንደ church አልጠራም ብላለች። ስለ ኢትዮጵያ መካነ ኢየሱስ church ም ማጥራት ያለባችሁን ያክል ገብታችሁ ማጣራት ትችላላችሁ በራሳችሁም ድረገጽ። Okay, so በክርስቶስ ኢየሱስ እናምናለን የሚሉ የፕሮቴስታንት church ሆነው ለምሳሌ የልዑል በ denomination ይለያያሉ። የእሱም evangelical፣ okay፣ የሌሎቹም evangelical ተብለው ግን ግብረ ሰዶማዊነትን የሚያምኑ አሉ። Okay፣ አንብብልን አንድ ጊዜ ሞኬ መረጃውን ሁላችሁም ይቅርታ፣ ያው እኔ ማሳየት ስላልቻልኩ mic ን ክፈተው ሞኬ።
እሺ ይሰማል። Various Christian denomination do not consider homosexuality or transgender identity to be sins. ብዙ denomination ኖች ፕሮቴስታንት ውስጥ ያሉት ማለት ነው LGBTQ ን እንደ ኃጢአት አይመለከቱም፣ አያዩትም። እንዲያውም normal ነው ማለት ነው በእነሱ ዘንድ ማለት ነው። This include entire denomination as well as individual church and congregation። ይሄ individual church ም ሆነ አጠቃላይ በ congregation ደረጃም የሚቀበሉት ነው ማለት ነው። Some are composed mainly non LGBT members and also specific program to welcome LGBTQ people። አያችሁ ቸርቹ ለምሳሌ LGBT community የያዙት ማለት ነው። በዚህ ልክ የሚቀበሉ ናቸው። ከነዛ ውስጥ list ውስጥ ያሉትን አንዴ ልዘርዘርላቸው። አንዴ እዚህ ጋር ተመልከቱ። ይሄ Washington National Cathedral Episcopal Church in the United States LGBTQ ሲወጡ ማለት ነው። ይህም ይፋ የሆነ gay pride ማለት የ LGBTQ በአመት በአመት የሚከበረው ላይ ማን ነው የወጣው? Episcopal Church in the United States of ጴንጤዎቹ ማለት ነው። የፕሮቴስታንት አንዱ። ብዙዎቹን ማንሳት እንችላለን። አሁን bishop ይሄ ዋናው ተቀባዩ አንደኛው bishop የነሱ ማለት ነው፣ የፕሮቴስታንት ውስጥ አንዱ ይሄ ነው። In 2003, Gene Robinson was the first non-celibate openly gay person ordained as a bishop as documented Christian history። የመጀመሪያ ክርስቲያን ሆኖ bishop ማለት ከክርስቲያን ውስጥ bishop ሆኖ ምን የሆነ gay ሆኖ የተሾመ ይሄ ሰው ነው። He's Protestant። በጣም ነው የሚያሳዝነው እውነት ለመናገር። እና አሁን ይሄ እንደዚህ ሆኖ ገነትን ይገባሉ አይቆረጡም ያለን ነው ወንድማችን፣ እና ቀጥልበት ፈለገ።
እሺ፣ ስለዚህ አሁን ይህን ሁሉ ነገር ያነሳነው ከምን አንጻር ነው? ፕሮቴስታንት የሆኑ ሰዎችን ለማብሸቅ ለማበሳጨት ሳይሆን በሀሳብ ደረጃ አይ የለም ሰው በክርስቶስ አምኛለሁ ብሎ ግብረ ሰዶም የሆነ ሰው የለም ብሎ ጊዜ ላለማፍጀት ነው። እሺ፣ ላለመነታረክ፣ ላለመጨቃጨቅ ነው ያነሳነው። እሺ፣ ስለዚህ እንደ church አሁን እያወራን ያለን ነው ስለ ግለሰብ አይደለም። እንደ church evangelical ተብሎ ከሚጠሩ የፕሮቴስታንት ቸርቾች ውስጥ ግብረ ሰዶማዊነትን official አድርገው ያጸደቁ evangelical ተብሎ የተጠሩ ቸርቾች አሉ። So ወንድማችን ልዑል፣ አንድ ሰው በእነዚህ evangelical ተብሎ በሚጠሩ denomination ኖች ውስጥ ሆኖ በክርስቶስ አምኛለሁ ብሎ ግብረ ሰዶሚ ቢሆን የዘላለም ሕይወትን ያገኛል ወይስ አያገኝም ነው የኛ ጥያቄ።
እሺ፣ እንድመልስ በደንብ አሁን እድል ይሰጠኝ። እንግዲህ ብዙ ነገር ተነስቷል። አንድ ሁለት ነገር ልናገር። የመጀመሪያ ነገር እነዚህ homosexuality ን ተቀብለው ኃጢአት አይደለም፣ ይሄ የአንድ ሰው የማንነት ሲሆን ሆኖ የሚወለደው ነገር ነው፣ ማንነቱ ነው። ስለዚህ እንደ ኃጢአት አንቆጥረውም ብለው የተቀበሉ ቤተክርስቲያናት በውጭ ሀገር አሉ። ከነዛ ቤተክርስቲያን ጋር እኛ ግንኙነት የለንም። ፕሮቴስታንት በሚለው ላውራ
አለ። አይ አይ
እድል ይሰጠኝ እንግዲህ።
ስላለ ነው። የሌለውን ነገር አይ አለ ወይም የለም የምትለው እኮ በመረጃ ነው። እኛ ደግሞ መረጃ አለ እንዳለ ማለት ነው።
እኔ ብላንሳና መጨረሻ ላይ ሊሆን ይችላል።
አዎ፣ ሀሳብህ እኮ በመረጃ የተደገፈ ይሁን ነው ልዑል። አሁን ዝም ብሎ በዘፈቀደ አይ እንዲህ ነው እንዲህ ነው አትበል ነው። Okay፣ በማስረጃ የተደገፈ ይሁን። የለንም ካልክ እስኪ ማስረጃ ለምሳሌ ኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ላይ በግልጽ የተቀመጠ በጽሁፍ የቀረበ የዚህን ሀሳብ ተቃውሞ ያለበት አንድ እንኳን ጽሁፍ ልታሳየን አትችልም። በጣም የሚገርማችሁ ቅርብ ጊዜ ምናልባት ልዑል አንተ መረጃው ላይኖር ይችላል። አንድ ካሉ የፕሮቴስታንት ነገረ መለኮት ቸርቾች ውስጥ አንድ ቦታ ላይ በነበረው ምርቃት ላይ እንግዳ ሆነው ከቀረቡ ሰዎች ውስጥ አንዷ የ Swedish Lutheran Church Pope ነች። የ Swedish Lutheran Church ደግሞ ማለት ግብረ ሰዶሜን official አድርገው ካጸደቁ የፕሮቴስታንት ቸርቾች ውስጥ አንዷ ነች። የ Swedish Lutheran Church Pope she was there። ከኢትዮጵያ ፕሮቴስታንቶች ጋር ግንኙነት የለንም አትበለን። ቀጥል አሁን ሀሳብህን። እኛ በማስረጃ የጠየኩ ጥያቄ ምንድን ነው? አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶሜ ከሆነ የዘላለም ሕይወትን ማግኘት ይችላል ወይስ አይችልም?
እሺ፣ ነጥቤ ልጨርስና ከዛ በኋላ ወደ ጥያቄው እመጣለሁ። አሁን ለምሳሌ ቅድም ያነሳው የሉትራን ወይ ደግሞ የመካነ ኢየሱስ ቄስ እሱንም አይቼዋለሁ። በኢግስት በነበረው የኢግስት የትምህርት ቤት ነገር ነው። በዛ ላይ ተገኝታ ሴትየዋ አይቼዋለሁ። እሱንም ቪዲዮን አይቼዋለሁ፣ ፎቶንም አይቼዋለሁ። ያ ቤተክርስቲያን ሉተራን ወይም ደግሞ የመካነ ኢየሱስ doctrine የሚያራምዱ ናቸው። አንደኛ እኔ ቃለ ሕይወት ነኝ እንዲታወቅልኝ ስፈለገ፣ ሁለተኛ ነገር ደግሞ ቃለ ሕይወት፣ መካነ ኢየሱስ ሁሉም ራሳቸውን የቻሉ institution ኖች ናቸው። ከውጭ ጋር ያላቸውም ግንኙነት አለ። እንደ ተቋም ደግሞ እንደ ሃይማኖት ተቋም ደግሞ
ፕሮቴስታንት church ነች አይደለችም? ልዑል?
ምን አልከኝ?
ቃለ ሕይወት ፕሮቴስታንት church ነች አይደለችም?
ፕሮቴስታንት መሆኗ
መካነ ኢየሱስ ፕሮቴስታንት church ነች አይደለችም?
ኧረ ሀሳቢ ልጨርስ ፈለገ ተው።
እንዴ አሁን ስለ ቃለ ሕይወት መልሰህ ለምንድን ነው ስለ መካነ ኢየሱስ የሚሆን የሚያንቅህ? እንዴ ግልጽ እኮ ምንም እኮ ረዥም ሰዓት አይፈጅም እኮ ልዑል። መካነ ኢየሱስ ፕሮቴስታንት church ነች አይደለችም?
ናት፣ ምንም ጥያቄ የለውም። እሱ ላይ እኮ ክርክር
ስለዚህ ይሄንን ሀሳብ ብዙ ጊዜ አትፍጅበት። አሁን እኛ ወደ ጓጓንለት ጥያቄ መልስ መልስልን። አንድ ሰው ግብረ ሰዶሜ ሆኖ በክርስቶስ ኢየሱስ አምኛለሁ ብሎ ግብረ ሰዶሜ ቢሆን የዘላለም ሕይወትን ያገኛል ወይስ አያገኝም? ስለሌላ ነገር እያወራ አጓጓል። ልባችን ተንጠለጠለ። ልዑልሻ መልስልን።
ብዙ ነገር ያነሳችሁትን ነገር ሁሉ ቢያንስ በትክክለኛው መንገድ እንዲተካከል መናገር አለብን። በትክክለኛው መንገድ ሰዎች እንዲረዱ።
እሺ ቀጥል።
የመካነ ኢየሱስ ቤተክርስቲያን ምሳሌ ቀደም ያልከውን ግብረ ሰዶማውያን በስማችን አንጠራውም ብለው አወጡ፣ መግለጫ ወጡ። ከዛ በኋላ የብዙ የሃይማኖት፣ የመሰረተ ክርስቶስ፣ የቃለ ሕይወት፣ የብዙ የሃይማኖት ተቋማት ይሄ ነገር ልክ አይደለም ብለው ተናገሯቸው ማለት ነው። የመካነ ኢየሱስ እንደዚህ ያደረጉት የቃለ ሕይወት፣ የሌሎች እኔ የማምንበትም ሌሎችም ቤተክርስቲያናት በዛ ነገር አያምኑም፣ አይቀበሉም። የውጭ ያለው ይኸውልህ በስማችን እንገናኛለን፣ ፕሮቴስታንት ናቸው፣ ብዙ አይነት relation ሊኖረን ይችላል። ነገር ግን እነሱ የሚያምኑት ነገር ሁሉ እኛ እናምናለን ማለት ግን አይደለም።
አንተ ታምናለህ አላልኩም። አሁን ባላልን ነገር ነው ጊዜ እየባከንክ ያለው። ጣልቃ መገባብህ ለምንድን ነው መሰለህ? ያላልኩህን ነገር ነው እኛ እንደዚህ አይደለን ምናምን እያልከኝ ያለው። አንተ ታምናለህ አላልኩህም። በአጭሩ አንድ ሀሳብን ስለደገፍክልን ደስ ብሎናል። ምንድን ነው አንዱ ፕሮቴስታንት አንድ አይደላችሁም፣ ፕሮቴስታንቶች ነፍ ናችሁ። ትክክል ነህ። ለመካነ ኢየሱስ ለብቻው ነው፣ ሙሉ ወንጌል ለብቻ ነው፣ መሰረተ ክርስቶስ ለብቻ ነው፣ ቃለ ሕይወት የራሱ ነው፣ ብርሃነ ወንጌል፣ ተልእኮ ለትውልድ ሁሉ የየራሱ አስተምሮ ያለው ነው። አንድ እውነታ ግን አለ። ልዑል፣ የኦርቶዶክስ የሆነ አማኝን ሰው ብታገኘው ጌታን ተቀበል ብለህ ትሰብከዋለህ ወይስ አሰብከው?
እውነተኛውን ጌታ እንዲቀበል ነግረዋለሁ። እሱማ።
በጣም ጥሩ። የሙሉ ወንጌል አማኝንስ ብታገኘው ጌታን ተቀበል ብለህ ትሰብከዋለህ?
የሙሉ ወንጌል አማኝ፣ ሙሉ ወንጌልማ already ጌታን ተቀብሏል ተብሎ ነው የሚታሰበው።
በትምህርት ትለያያላችሁ፣ ግን ጌታን ተቀበል ብለህ አሰብከው። በጣም ጥሩ። የመካነ ኢየሱስ አማኝንስ ብታገኘው ጌታን ተቀበል ብለህ ትሰብከዋለህ?
ልዩነቱ ወደ 68 denomination አለ አልክ አይደለ? ልዩነቱ በጣም minor ነው እንዳልኩ ነው። ወይ ደግሞ እንደዚህ ፈርቅ የወጣ ጫፍ የወጣ
ጌታን ተቀበል ብለህ ትሰብከዋለህ ወይ ልዑል?
ለምን ሰብከዋለሁ? ተቀብሏል ብዬ ነው ማምነው። እንግዲህ በፕሮቴስታንት ሃይማኖት ስር
በጣም ጥሩ። በቃ ተቀብሏል ብለህ ታምናለህ። Okay, so በአጭሩ አንተም ፕሮቴስታንት ነኝ ብለህ ታምናለህ፣ መካነ ኢየሱስ አማኙ ፕሮቴስታንት ነው ብለህ ታምናለህ። ስለዚህ አሁን እኛ ያልነው አንድ ለምሳሌ Lutheran church ግብረ ሰዶሜ የሆነ ፕሮቴስታንት ቢኖር አንተ ልክ እንደሱ ግብረ ሰዶማዊ ነህ እያልን አይደለም። የጠየቅን ጥያቄ ምንድን ነው መሰለህ? ባጭሩ አንድ ሰው መጽሐፍ ቅዱስን ሚዛን አድርገህ ነው የምትመልሰው። አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶማዊ ቢሆን የዘላለም ሕይወትን ያገኛል ወይስ አያገኝም?
ከእግዚአብሔር ቃል ስላልክ እኔም ከእግዚአብሔር ጋር አድርጌ ልመልስ። ቲቶ ምዕራፍ 2 ቁጥር 11 እንደዚህ ይላል። የሚታወቅ ጥቅስ ነው።
በመጀመሪያ መልስልኝ፣ ያገኛል ወይስ አያገኝም?
ያ ሰውዬ አሁን እሺ ልናገር። ያ ሰውዬ ግብረ ሰዶም ማለት የኃጢአቶች ሁሉ ጫፍ ነው፣ ጥግ ነው። ያ ማለት ከተፈጥሮ ውጪ ያ ሰውዬ በእግዚአብሔር ላይ እያመፀ ለራሱ ተላልፎ የተሰጠ ሰው ነው። እንደዚህ አይነት ሰዎች በእግዚአብሔር ዘንድ እግዚአብሔር ይቀበላቸዋል፣ ዳግመኛ ይቅርታን ያገኛሉ። ነገር ግን በዚህ ህይወቱ ቀጥሎ መንግስተ ሰማያትን እወርሳለሁ ካለ ራሱን የሸወደ ነው። ፕሮቴስታንት መሆን ሃይማኖት ስር መታቀፍ
ስለዚህ እኮ ባጭሩ በቃ አሁን ሉሊ ባጭሩ መልሱን አሁን እኔ ተረድቻለሁ። እሺ፣ እታች ላሉ ሰዎች ግን ግልጽ እንዲሆን እስኪ ደግመህ በለላቸው። አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶማዊ ቢሆን የዘላለም ሕይወትን ያገኛል ተብሎ ይሰበካል?
አይሰበክም። እንደዛማ አይሰበክም።
አይሰበክም፣ አይሰበክም። ለምንድን? ምክንያቱም በክርስቶስ ኢየሱስ አምኖ መልካም ፍሬ ምን ስላላፈራ፣ ማመን አምኗል በክርስቶስ፣ ነገር ግን መልካም ፍሬ ስላላፈራ የዘላለም ሕይወትን ያገኛል ተብሎ አይሰበክም። Okay፣ የመጨረሻ ሀሳብ ላንሳ ሉልዬ፣ በጣም በጣም ይቅርታ። አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬን የማያፈራ ከሆነ የዘላለም ሕይወትን አያገኝም፣ ይወገዳል ይላል ቁጥር 2። ስለዚህ ቅድም አንተ ያልከው ሀሳብ አይወገድም ያልከው ፍጹም ስህተት ነው። ቅድም እንዳልነው አንድ ሰው በክርስቶስ ኢየሱስ አምኖ ለምሳሌ ግብረ ሰዶሜ ቢሆን የዘላለም ሕይወትን አያገኝም። ማመኑ ብቻውን ከመወገድ ያድነዋል? ግብረ ሰዶሜ ቢሆን ልዑል፣ አንድ ሰው መልካም ፍሬ ሳያፈራ ማመኑ ብቻውን ከመወገድ ያድነዋል?
እውነተኛ እምነት አይደለም እኮ ማመን እኮ ዝም ብሎ ማመን አይደለም። እውነተኛ እምነት እኮ በስራ ይገለጣል። እውነተኛ እምነት እኮ
የጠየኩት ጥያቄ ማመኑ ብቻውን ማለት ግብረ ሰዶሜ ሆኖ አይ በቃ ፈጣሪ ኢየሱስ ክርስቶስ ነው፣ ሰማይና ምድር የፈጠረው እሱ ነው ብሎ ይህንን ማመኑ ብቻውን ከመወገድ ያድነዋል ወይ መልካም ፍሬ ሳያፈራ?
No፣ ዳግም መወለድ አለበት። ስላመነ ብቻ ስለተቀበለው ብቻ አይድንም።
Thank you። ማመንማ አጋንንትም ያምናሉ፣ ይርዳሉ፣ ይንቀጠቀጡማል። Brother፣ ማመኑ ብቻውን ዋጋ የለውም። ለማመን አጋንንትም ያምናሉ።
ስለዚህ እኛን በክርስቶስ ኢየሱስ የምናምን ሰዎች እምነታችን በፍሬም በመልካምም ስራ የሚገለጥ ነው። ሰዎች በበጎ ስራ በመጽናታቸው የዘላለም ሕይወትን ያገኛሉ ወይስ አያገኙም? ልዑል?
የዘላለምን ሕይወት የሚያገኙት በኢየሱስ ክርስቶስ አምነው ነው። ቅድም እኮ አየህ ኤፌሶን ምዕራፍ 2።
በበጎ ስራ በመጽናታቸው አያገኙም ወይ? በበጎ ስራ በመጽናት፣ okay። ስላላመኑ ሰዎች አይደለም እያወራሁ ያለሁት። እሺ ሉል፣ ይቅርታ ቶሎ ቶሎ ስላፈጠኩበት፣ ስላመኑ ሰዎች ነው የማወራ። ሰዎች በክርስቶስ ኢየሱስ አምነው በበጎ ስራ በመጽናታቸው የዘላለም ሕይወት ያገኛሉ ወይስ አያገኙም?
ኢየሱስ ክርስቶስን እውነተኛ እምነት ዳግም ከተወለዱ ያገኛሉ። በጎ ስራ ግን የሚሰሩት
በበጎ ስራ በመጽናታቸው የዘላለም ሕይወት ያገኛሉ ወይስ አያገኙም? ጥያቄ እሱ ነው።
በበጎ ስራ እኮ የሚጸኑት already ስለዳኑ ነው። ገብቶሃል? ፈለገ
ትክክል። የዳነ ሰው በክርስቶስ ኢየሱስ አምኖ ከዳነ በኋላ በበጎ ስራ መጽናት አለበት ወይስ የለበትም?
የሚያደርጉት
ልዑል፣ እንዴ በአጭሩ እያልኩ ያለሁት ያ ነው። በክርስቶስ ኢየሱስ አመነ። ትክክል። ቆይ በደንብ አዳምጠኝ ልዑል። አንድ የመዳን ህይወት የሚጀመረው በክርስቶስ ኢየሱስ በማመን ነው ብያለሁ። የክርስትና ህይወት የሚጀመረው በመዳን ነው። ባጭሩ በክርስቶስ ኢየሱስ ካመነ በኋላ በበጎ ስራ መጽናት አለበት ወይስ የለበትም?
በበጎ ስራ መጽናትማ አለበት። ያ እኮ መጽሐፍ ቅዱሳዊ ነው።
በጣም ጥሩ። በበጎ ስራ የማይጸና ከሆነ የዘላለም ሕይወት ያገኛል?
በበጎ ስራ የማይጸና ከሆነ የዘላለም ሕይወት ያገኛል ወይ? መጀመሪያ ያገኘው በጎ ስራውን ሰርቶ ነው ወይስ አምኖ ነው ያገኘው ነው ጥያቄ።
ልዑል፣ ምንም ግልጽ ነገር እኮ ነገርኩህ ተወዳጅ ወንድማችን፣ በደንብ አድርገህ የክርስትና ህይወት በመዳን የሚጀመር ህይወት ነው።
ግልጽ ነገር ነው የምናገረው።
በመዳን የሚጀመር ህይወት ነው ማለት ግን አንድ ጊዜ ድኛለሁ ተብሎ ሰዎች የሚቀመጡበት ዝም ብለው የሚዘረፈጡበት አይነት ህይወት አይደለም። Okay፣ የክርስትና ህይወት በመዳን የሚጀመር ህይወት ነው። ምን በማድረግ? በክርስቶስ ኢየሱስ በማመን። በክርስቶስ ኢየሱስ አምኛለሁ ብሎ የዳነ ሰው በበጎ ስራ መጽናት አለበት ወይስ የለበትም? ልዑል?
በበጎ ስራ መጽናት አለበት። ግን በበጎ ስራ
በበጎ ስራ ማይጸና ከሆነ የዘላለም ሕይወት ያገኛል ወይስ አያገኝም? ቶሎ ቶሎ መልስልኝ please።
መጀመሪያ እኔ እኮ ሰው እንዳይጸድቅ ማንም በስራ አይደለም።
ሰው እንዳይሰለች።
ቅድም እኮ ኤፌሶን ምዕራፍ 2 እኮ ማንም
እባክህ ሰዎች በስራቸው ነው ክርስቶስ መጥቶ ወደዚህ ምድር ያዳናቸው። እኛም አላልንም። ማንም እንዳይመካ ከስራ አይደለም። አዎ ጸጋው በእምነት አድኖናል። ትክክል፣ of course። ያ ጸጋ ደግሞ ምንድን ነው? ጌታችን ኢየሱስ ክርስቶስ። ለዛም ነው ቅዱስ ዮሐንስ በወንጌሉ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ያለው። ስለዚህ የክርስትና ሕይወት ሲጀመር የሚጀመረው በመዳን ነው። ሰዎች ምንም አይነት ስራ መስራት አይጠበቅባቸውም። የሚጠበቅባቸው በክርስቶስ ኢየሱስ ማመን ብቻ ነው። በክርስቶስ ኢየሱስ ካመኑ በኋላ አምኖ የዳነ ሰው በበጎ ስራ የማይጸና ከሆነ የዘላለም ሕይወት ያገኛል ወይስ አያገኝም? ልዑል?
በበጎ ስራ የማይጸና ከሆነ
የዘላለም ሕይወት ያገኛል ወይስ አያገኝም?
ዳግም እኔ ሀሳቤ ልናገር።
ያገኛል ወይስ አያገኝም? ልዑል፣ የጠየቅኩህን ብቻ መልስ አንድ ጊዜ።
እውነተኛ ድነት ከተቀበለ
ያገኛል ወይስ አያገኝም? አንድ ሰው በክርስቶስ ኢየሱስ አምኖ
ካልጸና ያ ሰውዬ መጀመሪያም ዳግም አልተወለደም ነበር ማለት ነው።
በክርስቶስ ኢየሱስ ካመነ በኋላ በበጎ ስራ የማይጸና ከሆነ ይወገዳል ወይስ አያምንም አልነበረም ምናምን አትበል እንጂ። ቁጥር 2 ላይ እኮ ጌታችን ኢየሱስ ክርስቶስ ራሱ እኮ እየተናገረ ነው። ጌታችን ኢየሱስ ክርስቶስ ምን አለ? በእኔ ያለውን በእኔ አምኖ፣ ቅድም አንተ እንዳልከን በእኔ አምኖ ፍሬ የሚያፈራ ከሆነ አባቴ አብዝቶ እንዲያፈራ ያጠራዋል አለ። መልካም። በእኔ አምኖ አለ ደግሞ ጌታችን ኢየሱስ ክርስቶስ በእኔ አምኖ መልካም ፍሬ የማያፈራ ከሆነ ይወገዳል አለ። ይሴ በክርስቶስ አምኖ መልካም ፍሬ የማያፈራ አለ ማለት ነው። በክርስቶስ አምኖ በክርስቶስ አምኛለሁ ብሎ መልካም ፍሬ የማያፈራ አለ። ስለዚህ የጠየቅከው ጥያቄ መጽሐፍ ካለው እንጂ እኔ ከልብ አፍልቄ አይደለም። ተወዳጅ ወንድማችን ልዑል፣ አንድ ሰው የክርስትና ሕይወትን ሲጀምር ስራ መስራት አይጠበቅበትም። በክርስቶስ ኢየሱስ ማመን ብቻ ነው የሚጠበቅበት። የክርስትና ሕይወት የሚጀመረው በመዳን ነው። ምን በማድረግ? በክርስቶስ ኢየሱስ በማመን። ክርስቶስ ወደዚህ ምድር የመጣው እኛ በጎ ምግባር ኖሮን በጎ ስራ ሰርተን አይደለም። እንዲሁ ስለወደደን የመጣው ያ ጸጋው ነው። ማንም እንዳይመካ ከስራ አይደለም የተባለው ለዛ ነው። እኛ የምንመካበት ነገር ኖሮን አይደለም ክርስቶስ ወደኛ የመጣው። አለቀ። ሰዎች በክርስቶስ ካመኑ በኋላ ግን በበጎ ስራ መጽናት አለባቸው ወይስ የለባቸው? አለባቸው አልከን። መልካም እሺ፣ እዚህ ድረስ ደረስን። ሰዎች በክርስቶስ ኢየሱስ አምነው በበጎ ስራ የማይጸኑ ከሆነ ወይም መልካም ፍሬ የማያፈሩ ከሆነ ይወገዳሉ ወይስ አይወገዱም? ልዑል፣ ክርስቶስ ያለውን ደግመህ በልልኝ። ይወገዳሉ ወይስ አይወገዱም?
ይኸውልህ እኔ እኮ ለምን መሰለህ እኔ ሀሳቤን እሺ ልናገር፣ የአንተን ጥያቄ ብቻ ነው።
አንተ ሀሳብህን ተው፣ የአንተን ሀሳብ ተው። ክርስቶስ ያለውን ደግመህ በለልኝ። ሰዎች በክርስቶስ ኢየሱስ አምነው መልካም ፍሬ ማያፈሩ ከሆነ ይወገዳሉ ወይስ አይወገዱም? ልዑል
እንግዲህ እምነታቸው ስራን ስላልፈራ
ቁጥር 2 ቆይ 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 ቆይ፣ አይ መጽሐፍ ቅዱስ ላይ
እምነታቸው በስራ ስላልተገለጠም ማለት እምነታቸው የሚያድን አልነበረም ማለት ነው።
ቆይ ቆይ፣ መጽሐፍ ቅዱስ አውጥተን ላሳይ። Okay፣ መጽሐፍ ቅዱስን አውጥቼ ላሳይ። ይሄ blurred ሆኗል። አንድ ጊዜ እሺ። የዮሐንስ ወንጌል ምዕራፍ 15። እሺ፣ ቁጥር 2 ላይ ፍሬ የማያፈራው በእኔ ያለው ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። በክርስቶስ ኢየሱስ አምኖ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። መልካም። በክርስቶስ አምኖ በእኔ ያለውን ይላል። በክርስቶስ አምኖ ፍሬ የማያፈራው፣ ይኸው በእኔ ያለውን ይላል። በክርስቶስ አምኖ ፍሬ የማያፈራውን ነው የጠየኩሽ ይሉን ያስወግዷል ወይስ አያስወግደውም?
ያስወግዷል ያልኩ እሱ ጋር።
አዎ፣ አንተን ስጠይቅ ከቅድም ጀምሮ አልመለስ ስላልከኝ ነው ካሜራ ያዞርኩት። በክርስቶስ ሰው አንድ ሰው በክርስቶስ አምኖ መልካም ፍሬ የማያፈራ ከሆነ ይወገዳል ወይስ አይወገድም?
እዚህ ጋር እኮ የሚያወራው ስለ በፍሬ ማፍራት አንድ ላይ በክርስቶስ መኖር ነው።
ይወገዳል ወይስ አይወገድም? ልዑል የጠየቅኩህን አንድ ጊዜ ይወገዳል ወይስ አይወገድም?
ቅድም በክርስቶስ ማመንና መኖር ይለያያል ያልኩ ለዚህ ነበር። እዚህ ጋር የሚያወራው በክርስቶስ ስለመኖር እንጂ ስለማመን አይደለም የሚያወራው።
የጠየቅኩህን የጠየቅኩህን አንድ ጊዜ የጠየቅኩህን ጥያቄ እሱን እስኪ church ካሉ መምህራኖች ጋር አውራበት። እሺ፣ አሁን እዚህ ጋር ስላለው ሀሳብ ግን እንጨርስ ሉልዬ። አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬ የማያፈራ ከሆነ ይወገዳል ወይስ አይወገድም?
በክርስቶስ ኢየሱስ እኮ ፈሌ በክርስቶስ ኢየሱስ እኮ አምኖ አይደለም የሚለው።
ይወገዳል ወይስ አይወገድም?
የማያፈራውን እኮ ነው የሚለው።
ልዑል ይወገዳል ወይስ አይወገድም?
ፍሬ የማያፈራውን ያስወግዷል፣ በእኔ ያለውን ቅርንጫፍ ሁሉ ያስወግዷል ይላል እኮ። እሱማ ግልጽ ነው።
እኔ የጠየቅኩህን አንተ ደግመህ በልልኝ። ግልጽ ነው ወይስ አይደለም አላልኩም ሉልዬ። ይወገዳል ወይስ አይወገድም ነው ያልኩ።
ይወገዳል ይላል እኮ፣ ያስወግዷል እኮ ይላል።
በጣም ጥሩ ይወገዳል።
ግን ፍሬ ያላፈራውን ነው የሚለው።
ቆይ ቆይ Please ቆይ ተረጋጋ።
በክርስቶስ ያላመነውን እኮ አይደለም የሚለው።
ጌታ ኢየሱስ። እሺ በጣም ጥሩ። አንድ ሰው በክርስቶስ ኢየሱስ አምኖ በበጎ ስራ ማይጸና ከሆነ ወይም ፍሬን የማያፈራ ከሆነ ያስወግደዋል። በጣም ጥሩ። በበጎ ስራ የሚጸና ከሆነ የዘላለም ሕይወትን ያገኛል ወይስ አያገኝም?
ወደ 5,000 ሰው አለ። ጌታን የሚያገኝ ሰው አለ።
በበጎ ስራ የሚጸና ከሆነ
የዘላለም ሕይወትን ያገኛል ወይስ አያገኝም?
የዘላለምን ሕይወት እኮ የሚያገኘው በኢየሱስ ክርስቶስ አምኖ ነው።
ሳያምን አላልኩም እኔ። ሰዎች ሳያምኑ ምንም ቢያደርጉ የዘላለም ሕይወትን አያገኙም። ስላመነ ሰው ነው የጠየኩሽ ይሉን። አንድ ሰው በክርስቶስ ኢየሱስ አምኖ በጎ ስራን በመስራት ቢጸና የዘላለም ሕይወት ያገኛል ወይስ አያገኝም ነው ያልኩ። እኔ እኮ አንገት የሚያንቅ ነገር አይደለም የጠየቅኩ ሉልዬ።
አይደለም። ማመን ሲባል ራሱ አሁን ቆይ ምን ማለታችን ነው እኛ?
ምን ማለታችን ነው? በክርስቶስ ኢየሱስ ማመን ማለት?
በኢየሱስ ክርስቶስ ማመን ማለት እኮ እሱ መስቀል ላይ የሰራው ስራ የኔን ኃጢአት ወስዷል፣ እኔ በእርሱ ስራ ጸድቄያለሁ እያልኩኝ ነው። የዘላለም ዋስትና በእኔ ስራ በኢየሱስ ክርስቶስ ስራ ላይ ነው ማለት ነው።
እንደዚህ ብሎ አምኖ በጣም ጥሩ ሉልዬ፣ ትክክል ጎበዝ፣ ትክክል፣ በቃ ትክክል ነህ። እሺ ልክ እንደዚህ ብሎ አምኖ በበጎ ስራ የሚጸና ከሆነ የዘላለም ሕይወት ያገኛል ወይስ አያገኝም?
ያገኛል፣ ስላመነ ያገኛል።
ጎበዝ ልጅ፣ እንደዚህ ነው የሚመለሰው። አንድ ጥሩ ጥቅስ ልስጥ። ሮሜ መልእክት ምዕራፍ 2 ቁጥር 7። ሌላው ጊዜ አትፍራው። እሺ ይህንን ቃል ሉልዬ። እሺ ቁጥር 7 ላይ ምን ይላል? እስኪ አንብብልኝ። ይታያል አይደል?
በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል።
በምን አይነት ስራ በመጽናት?
በበጎ ስራ በመጽናት።
በጣም ጥሩ። በበጎ ስራ ጸንተው ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ ምንን ይሰጣቸዋል ይላል ቅዱስ ጳውሎስ?
የዘላለም ሕይወትን ይሰጣቸዋል ይላል።
የዘላለም ሕይወትን ይሰጣቸዋል። በጣም ጥሩ። በበጎ ስራ የማይጸኑ ከሆነ የዘላለም ሕይወትን ምን አይሉ አይሉ?
እኮ እሺ፣ ምዕራፍ 3 ቁጥር 24 ምንድን ነው የሚለው? እዛው ሮሜ ላይ።
መልስልኝ ልዑል። ሰዎች በበጎ ስራ ጸንተው የዘላለም ሕይወትን ያገኛሉ ወይስ አያገኙም? ሉሊ?
እሺ ያገኛሉ፣ ያገኛሉ።
ያገኛሉ።
Prophet ራሱ ፈገግ አስባለው። እሺ በጣም ጥሩ ያገኛሉ። በበጎ ስራ ደግሞ የማይጸኑ ከሆነ ይወገዳሉ ወይስ አይወገዱም?
እኔ እኮ ከባድ ነው፣ ከባድ ነው። አሁን እንደዚህ ብለው መደምደም መቻሉ። ምዕራፍ 3 ላይ
እሺ ቶ እኔ ያልኩህን እንዳለ እርሰው። እሺ እኔ ያልኩህን እንዳለ እርሰው። ደግሜ የቅድሙን ሀሳብ ላንሳልህ። ሰዎች በክርስቶስ ኢየሱስ አምነው ግብረ ሰዶሜ ቢሆኑ የዘላለም ሕይወትን ያገኛሉ ወይስ አያገኙም?
እንዴ እምነታቸው ትክክለኛ አልነበረም። እነዚህ ሰዎች እንደዚህ አይነት ኃጢአት ውስጥ ለመስራት እና ለመኖር ፈቃደኛ ከሆኑ መጀመሪያም አልዳኑም። እነዚህ
አሁን Lutheran Church evangelical ናቸው ወይስ አይደሉም? ራስህ መስክርላቸው። Evangelical ናቸው ወይስ አይደሉም?
በል ቅድም እኮ እሱን እኮ እንዳላንስተን እኮ አውርተናል።
አንተ መስክርላቸው እንጂ አንተ መስክር። ካልሆኑም አይደሉም በለን። መካነ ኢየሱስ evangelical church ነች አይደለችም?
ናቸው ናቸው እንጂ እሱ ምንም ጥያቄ እኮ የለውም።
የአንተ church Evangelical ነች አይደለችም?
Sure, ናቸው ናቸው።
Evangelical የሆኑ ቸርቾች ክርስቶስ በመስቀሉ ስራ ከድቅድቁ ጨለማ ወደ ብርሃን አሸጋግሮናል ብለው ያምናሉ ወይስ አያምኑ?
ያምናሉ ያምናሉ።
በጣም ጥሩ። ስለዚህ እነዚህ የሚያምኑ ቸርቾች ውስጥ አንዱን ጠቀስኩልህ፣ Lutheran Church። Lutheran Church ግብረ ሰዶማውያንን official አድርጋ አጽድቃለች። በቸርቿ ወንድ ከወንድ ታጋባለች፣ ሴት ከሴት ታጋባለች።
ውጭ ሀገር ያለችዋ፣ ውጭ ሀገር ያለችዋ።
እዚህ ሀገር ያለችው ለምሳሌ መካነ ኢየሱስ ግብረ ሰዶማውያንን ግብረ ሰዶማውያን ብዬ አልጠራቸውም፣ ግብረ ሰዶም ተብሎ አይጠራም ስራው ብላለች።
እሱ የአንድ ሰው ሀሳብ እኮ ነው። ቅድም አንስተናል እኮ።
ግብረ ሰዶማውያን ግብረ ሰዶማውያን አይደሉም? ግብረ ሰዶማውያን ሰዶማውያን አይደሉም?
ናቸው ናቸው። ሰው ልክ አይደለም እኮ።
አየህ፣ እንዳንተ ሞልተው የመካነ ኢየሱስ church አባላት ደግሞ አንላቸውም ብለዋል።
ህይወት እኮ የግል ነው እና ህይወት እኮ የ personal ህይወት ነው፣ የማህበረሰብ ነው እንዴ? ቅሌት ዝም በይ በእናትሽ ጀምረሽ።
ተመስገን። Mic ን mute አድርግ please።
እኔ ጋር አትነጋገር። እውነቴን ነው እንዳትጣዩ።
Mic ን mute አድርግ። ተመስገን ተመስገን። እንዴ ያስገባናችሁ እኮ እዚህ መታችሁ ይሄ ብሶት የባሳችሁን ነገር እንድትናገሩ አይደለም፣ ተራህን ጠብቀህ እንድትናገር ነው። ስለዚህ ታሙ ወንድማችን mic ን mute አድርገው። አሁን ይሄ መበሳጨት ምናምኑን ምናምኑን እዛው በቤት እዚህ አይቻልም። እሺ ካልሆነ አስወርድሃለሁ። ቶሎ በል። እሺ ታች ውረድ ተሙ ተሙ ቁጭ ብለህ እዚህ ከምትበሳጭ ታች ውረድ። እሺ ሉል፣ አንድ ሰው በክርስቶስ አምኖ ብሎ ክርስቶስ በመስቀሉ ስራ አድኖኛል ብሎ አምኖ ግብረ ሰዶማዊ ቢሆን ይወገዳል ወይስ አይወገድም?
መጀመሪያም ይኸውልህ እኔ የምለው መጀመሪያም ይሄ ሰውዬ አልዳነም። መጀመሪያም እምነቱ የሚያድን እምነት አልነበረም። መጀመሪያም ሃይማኖት ተቋም ውስጥ ነው የገባው እንጂ እውነተኛ መንፈሳዊ ህይወት እኮ በህይወት ይገለጣል። እውነተኛ መንፈሳዊ ማንነት እኮ በስራ ይገለጣል።
አሁን የኔ ጠየቁት ጥያቄ ግብረ ሰዶማዊ ቢሆን በክርስቶስ ኢየሱስ አምኖ ግብረ ሰዶማዊ፣ ለምሳሌ ኦርቶዶክስ የሆኑ ሰዎች ሆነው ኦርቶዶክስ ሆነው ግብረ ሰዶማዊ የሆኑ ሰዎች አሉ። እነዚህ ሰዎች ቅድስት ቤተክርስቲያናችን አንታቆለጳጵሳቸውም። ኦርቶዶክሳዊ ናችሁ ወይ? አዎ ናችሁ። አዎ ክርስቲያኖች ናችሁ። የዚህ ቅድስት ቤተክርስቲያን ልጆች ናችሁ። ግን እንዲህ አይነቱ ነገር የዘላለም ሕይወትን ያሳጣችኋል ብላ ነው የምታስተምረው ቤተክርስቲያናችን። ፕሮቴስታንት የሆኑ ሰዎች አሉ ግብረ ሰዶም የሆኑ። አንተ church ውስጥ ግብረ ሰዶም የሆነ ሰው ያለ ይኖራል። የአንተ church ፈቅዳለች ወይስ አልፈቀደችም? አልፈቀደችም።
ኧረ ተው፣ ኧረ ተው፣ በጣም ከባድ accusation እኮ ነው። እንዴት
ይሄ እኮ ምን አለ መሰለህ ነው ይሄ የተለቀቁ አንዳንድ ቪዲዮዎችን ከቻለን እኔ በቅርቡ ቪዲዮ ሰርቼ አሳያለሁ። በቃለ ሕይወት፣ በመካነ ኢየሱስ፣ በሙሉ ወንጌል church ውስጥ አገልጋይ የሆኑ ሰዎች ራሳቸው የተናገሯቸው ንግግሮች እኔ ማስረጃ አድርጌ ቪዲዮ ሰርቼ አሳያለሁ። አንተ በዛን ሰዓት ትመለከተዋለህ። አሁን እኔ እያልኩ ያለሁት ሁሉም ቤተ እምነት ውስጥ ሰው ግብረ ሰዶም የሆኑ ሊገኝ ይችላል። ልዩነቱ አሁን በእነዚህ አሁን በጠራናቸው ቸርቾች ውስጥ ግለሰቦቹ ግብረ ሰዶማዊ መሆን አለመሆን ሳይሆን officially church ቿ ራሱ አጽድቃለች። ይሄ Bible በቃ መጽሐፍ ቅዱስ የሆነ ነገር ነው። ወንድ ከወንድ ሴት ሴት ከሴት መጋባት ይችላሉ፣ እነሱን መከልከል አንችልም ብለው ቸርቿ አጽድቃለች ነው። አሁን ፕሮቴስታንት የሆነ ሰው ሆኖ ግብረ ሰዶማዊ ሊኖር ይችላል። ስለዚህ ለዛ ሰው አሁን ቃል ስናቀብለው ልናንቆለጳጵስለት አይገባም። No፣ በክርስቶስ አምኛለሁ ብለህ ግብረ ሰዶማዊ ከሆንክ የዘላለም ሕይወትን ታጣለህ ነው የምንለው። እሺ፣ ስለዚህ እኛ ለምሳሌ በክርስቶስ የምናምን ክርስቲያኖች አንድን ሰው አገልጋይ ሆኖ ሊሆን ይችላል፣ ምዕመን ሆኖ ሊሆን ይችላል፣ በየትኛውም አይነት ሁኔታ ላይ ሆኖ ሊሆን ይችላል። ግን ግብረ ሰዶማዊ ሆኖ ብናገኘው አንተ በፍጹም እንደው የዚች ቤተክርስቲያን ልጅ አይደለህም ምናምን አይደለም የምንለው።
የዚች ቤተክርስቲያን ልጅ ነህ፣ ግን ያደረግከው ነገር ክርስቶስን የሚያሳዝን ነው። ስለዚህ በንስሐ ሕይወት ልትመላለስ ይገባል ብለን ነው የምንሰብከው። በተመሳሳይ አሁን የጠየቁ ጥያቄ አንድ ሰው በክርስቶስ ኢየሱስ አምኖ በፕሮቴስታንት ቸርቾች ውስጥ፣ ሌሎቹን church እንርሳቸውና United Methodist Church፣ የ Swedish Lutheran Church፣ የአሜሪካን Lutheran Church፣ እነዚህ ቸርቾች ውስጥ አንድ ሰው ግብረ ሰዶም የሆነው ቢገኝ የዘላለም ሕይወትን ያገኛል ወይስ አያገኝም? ስለደከመኝ ከዚህ የበለጠ ብዙ ማውራት አልችልም። ሉሌ፣ ያገኛል ወይስ አያገኝም? አንድ ሰው በክርስቶስ ኢየሱስ አምኖ
ልክ እኔ በንስሐ ካልተመለሰ የዘላለምን ሕይወት አያገኝም። በንስሐ መመለስ አለበት። ከዛ ሕይወቱ መለየት አለበት።
በቃ ስለዚህ ማመኑ ብቻውን የዘላለም ሕይወትን አያሰጠውም። እኛም ያለው ያ ነው። ሰዎች
ለምን አወረድከኝ? ፈለግ ለምን አወረድከኝ? ምን አደረኩ? ምን አጠፋው? ለምን አወረድከኝ?
ተመስገን፣ በመጀመሪያ በደንብ አዳምጥ።
አንተ ስህተት ትምህርትን ካልተደገፈ አታኖርም እንትን አትልም።
እኔ መች ደግፈኝ አልኩ ተመስገን።
እኮ ታዲያ ያንተን ስህተት መጽሐፍ ቅዱሳዊ ያልሆኑ ትምህርቶችን ያልጠጣ ሰው አይ እንትን አይልም።
እኔን አንተ በመጽሐፍ
መዳን በሰው ስራ አይገኝም ብለን ባለፈው ተነጋገርን አይደል?
ጥያቄ እየጠየክ ነው ልመልስልህ ወዳጄ፣ ተረጋጋ እንጂ።
እኮ መልስልኛ።
እኮ ስመልስ ጸጥ ብለህ አዳምጠኝ ሰውዬ፣ ጸጥ ብለህ አዳምጠኝ።
ምንድን ነው ማውረድ?
ምን አይነት ነገር ነው ባካችሁ? በመጀመሪያ ደረጃ አዳምጥ። እዚህ live ላይ ሰዎችን invite አድርጌ ማስገባው accept አድርጌ ልቀበል የሚችለው በመጽሐፍ ቅዱስ የማስረጃ እንዲያወሩ እንጂ ብሶታቸውን መጥተው እኔ ላይ እንዲወጡና እንዲነጫነጩ አይደለም። ስለዚህ
እኛ ብሶት እግዚአብሔር ይመስገን በክርስቶስ ኢየሱስ የዘላለም ሕይወት ይብላኝ በሃይማኖት
ጸጥ በልና አዳምጠው። ነገር ያስወርድሃለሁ። Mute እኮ አደርግሃለሁ። ተመስገን፣ ራስህ ለምን አትቆጣጠርም? ስሜቴነት ለክርስትና ጸር ነው። ለምሳሌ አንተ prophet ነህ፣ መቼም አገልጋይ ነኝ ብለን የመጣው እሱ አገልጋይ የሆነ ከመጣ ደግሞ ታች ያለውን ተገልጋይ ከስሜታዊነት ርቀህ ቢያንስ እንደው በተግባር በ action የሆኑ ነገሮችን ማሳየት ይጠበቅብሃል። እኔ እዚህ ጋር ሰዎችን አስቀምጬ የማወራው መጥተው እንደፈለጉ አፋቸውን እንዲያላቀቁ እንዲጮሁ አይደለም። ስርዓት ባለው መልኩ ተራቸውን ጠብቀው በመጽሐፍ ቅዱስ የማስረጃ ከኛ ጋር እንዲወያዩ ነው። ስለዚህ ወንድማችን ተመስገን፣ አንተ እንደ ማንኛውም ፕሮቴስታንት መጥተህ ለመግባት invite እንድናደርግ ገብተህ ደግሞ ለመወያየት ሀሳብ ስታነሳ አስገብተናል። ያስገባነ ግን እንደፈለክ በመጣልህ ሰዓት አካኪ ዘረፍ እንድትል አይደለም። እሱ ቤትህ ነው። ምናልባት ባለቤት ካለች ባለቤት ላይ፣ ልጆች ካሉ ልጆች ላይ፣ እኛን አይመለከተንም። እዚህ ግን ስትመጣ ልክ እንደኛ ተቻችለህ ነው የምታወራው። ለእኛ ለጆሮ የሚቆረቁሩ ነገሮችን ፕሮቴስታንት የሆኑ ሰዎች ሊናገሩ ይችላሉ። አካኪ ዘራፍ ማለት አይጠበቅብኝም። አንድ ፕሮቴስታንት መጥቶ ለጆሮ የሚቆረቁር ነገርን ሲነግረኝ ዝም ብዬ አካኪ ዘራፍ የምል ከሆነ ስህተት ነው። Okay፣ በለምን እንደዚህ ያልክ? እስኪ በመጽሐፍ ቅዱስ ማስረጃ እናውራ ነው የምለው። ለምሳሌ በ live stream ወቅት አንዲት ሴት መጥታ አርሴማ ጣዖት ናት ብላኝ ታውቃለች። ለጆሮ የሚቆረቁር ነገር ቢሆንም፣ ነገሩ ለኦርቶዶክስ አማኞች በጣም የሚያስከፋ ነገር ቢሆንም አካኪ ዘራፍ አላልንም። ከምን አንጻር እንደዚህ ያልሽ? እስኪ በማስረጃ ለማውራት እንሞክር ብለን ያወራናት። ስለዚህ እኛም የምናገራቸው ንግግሮች ምናልባት ለአንተና ለሌሎች ፕሮቴስታንቶች ለጆሮ የማይጥሙ ሊሆኑ ይችላሉ። ለጆሮ የማይጥሙ ከሆኑ ደግሞ አንተን ልክ ታግሰህ እንደምናደምጠው አንተም ታግሰህ አዳምጠህ ልታወራን ይገባል እንጂ መጮህና መቆጣት አትችልም። ስለዚህ ለሌላው ጊዜ እኔ ደግሜ የማስጠነቅቅ ነገር ይህንን live የከፈትኩት እኔ ነኝ። ይህንን live ስከፍተው እኔ የፈቀድኩትን ነገር ነው የማደርገው፣ ፈቃዴን ማለት ነው። Whether ፍትሐዊ ላልሆን እችላለሁ፣ ወይም ደግሞ ፍትሐዊም ልሆን እችላለሁ። ባለችው ሰዓት ግን ፍትሐዊ ሆንኩም አልሆንኩኝም ግን ለመወያየት ግን host ኡ ጋር የሚስማማ ግን አካሄድ ሊኖር ይገባል። ካልሆነ ግን ምንም ከምትበሳጭ just እኮ ከ live መውጣት ነው ወይንም block ማድረግ ነው። ካልሆነ ወንድማችን እንዳትበሳጭ።
በጣም ይቅርታ አድርግልኝ ፈለግ። ይቅርታ፣ አንድ ደቂቃ፣ አንድ እድል፣ አንድ ደቂቃ።
No፣ አሁን አልሰጠህም። ተመስገን። አሁን እያወራን ያለ ነው ከልዑል ጋር ነው። አንተን የምናወራ ተራ ሲደርስ ነው። እሺ፣ አሁን ግን ለምን አስወረድከኝ ላልከው ነገር ነው የነገርኩ። እኔ ማንንም ሰው የሚያወራውን ነገር ለማዳመጥ አስገባዋለሁ። ምንም አይነት አቋም ሊኖረው ይችላል ያ ሰው፣ አዳምጠዋለሁ፣ እሱም ያዳምጠኛል። እሱን አዳምጬው እኔ ልክ ስናገር አካኪ ዘራፍ አይቻልም። እንደዚህ እንደዚህ እዚህ በኋላ ምናምን ምናምን ይሄ እዛ እዛ የለመዳችሁበት እዚህ ከኛ ጋር ስታወሩ ልክ እንደኛ tone ኣችሁን ቀንሳችሁ ነገሮችን በፍቅር በመግባባት ነው የምናወራው። ከዛ ውጭ ግን ስለተቆጣችሁ፣ ስለጮኻችሁ፣ አካኪ ዘራፍ ስላላችሁ ምንም የምታመጡት ነገር የለም። እና ተመስገን ለሌላው ጊዜ በቻልከው አቅም
ይቅርታ ለምሳሌ no፣ አንተ ዝም አሰኝተህ mute አድርገኸኝ ተረጋግቼ እየጠበቅኩ በነበረበት ሰዓት ምን አድርጌ ነው ያወረድከኝ? ይችን እስቲ ያለ በሰከንድ ውስጥ
ምክንያቱም መሀል ላይ ወንድማችን ተመስገን አልታወቀም እንዴ? መሀል ላይ ጮኸ እየተናገርክ ነበረ። ከአንተ ጋር ደግሞ ንግግር እያልክ ጮኸ እየተናገርክ ነበረ ነው ወይንስ mic ኡን mute ያረክ መስሎ ነው እንደዛ ስትናገር የነበረው? አጠገብህ የነበረችውም የባለቤት ድምፅ እየገባ ነበረ። Mic ን mute አድርገው እያለ እየሰማህን አይደለህም። ስለዚህ ከውይይቱ መሀል ላይ ደግሞ ገብተህ ውይይቱን እየበጠበጥክ እየወራ ስለነበር ምን ላድርግ? ያለኝ አማራጭ ማስወረድ ስለሆነ አስወርጄ ያለው ተመስገን። ግልጽ ነው።
Okay, thank you፣ ተባረክ። እሺ እድል
ወንድማችን ለተመስገን እድሉን እንስጠው አንድ ጊዜ አንተ ጠብቀን። ወንድማችን ተመስገን በምን ዙሪያ ነው ለመወያየት የገባው? ምናልባት mic mute አድርግ እያለን ከምንጨቆን እስኪ እድል እንስጥ።
በጣም ጥሩ። አይ ከልጁ ጋር እንኳ ስታወራ ብዙ ነገር እየሰማሁህ ነበር። በደንብ ጆሮዬን ከፍቼ ውስጥን መንፈስን እንትን አድርጌ እየሰማሁህ ነበር። ዮሐንስ ወንጌል ምዕራፍ 15 ላይ ያለውን ሀሳብ ባለፈው አንስተው ነበር። ሰው በስራ አይጸድቅም፣ ሰው በስራው የዘላለምን ሕይወት አያገኝም። ምክንያቱም ሮሜ መልእክት 3:23 ላይ የእግዚአብሔር ቃል ሁሉም ኃጢአትን ሰርቷል፣ የእግዚአብሔር ክብርም ጎድለዋል ይላል። ስለዚህ ሁሉም ኃጢአተኛ ከሆነ ኃጢአተኛ ደግሞ የእግዚአብሔርን መንግስት አይወርስም። በክርስቶስ ኢየሱስ በሞቱና በትንሣኤ የሚያምን የዘላለም ሕይወት ያገኛል ስል no በዛ አያገኝም እያልክ ይህ መጽሐፍ ቅዱሳዊ የሆኑ ሀሳቦችን ያስተማርክ ስለሆነ ወንድማችን ፈለገ ልክ አይደለም በሚለው ሀሳብ እየተነጋገርን ነበር ባለፈውም ያስወጣኝ።
እሺ ወንድማችን Prophet ከየት ቤተ እምነት ነው የመጣው? Prophet ተመስገን አንተ ልበል ወጣት ስለሆንክ።
በጣም ጥሩ፣ እጅግ በጣም አመሰግናለሁ። ይኸውልህ መጀመሪያ ደረጃ ህይወት የግል ነው። አንተ የምትላቸው ሉትራን፣ መካነ ኢየሱስ፣ ሙሉ ወንጌል፣ መሰረተ ክርስቶስ የተኛውም የተኛውም ስለኔ ህይወት ስለኔ ነፍስ የሚጠየቅ የለም። ከዛ ወጣ አድርገህ አንተ ጋር የደረሰው እውነት ምንድን ነው? አንተ ጋር የደረሰው ህይወት ምንድን ነው? እሱ ንገረኝ በለኝ።
ለመመለስ ፈቃደኛ ማትሆን ከሆነ አሁንም ብዙ further ሳንሄድ እኔ አንተን አልለማመጥም። መናገር አለመናገር መብት ነው። የማትናገር ከሆነ ደግሞ እዚህ ቦታ ላይ ቁጭ ብለህ ረዥም ሰዓት ከአንተ ጋር የምናወራው ምንም አይነት ነገር የለም። ቤተ እምነትን ተናግረህ እምነት አቋምህን ተናግረህ የምትወይ ከሆነ ትወያያለህ፣ ካልሆነ ግን እታች ትወርዳለህ። አለቀ። እዚህ ጋር ማንንም እኛ ተለማምጠን ቤተ እምነታችሁን ንገሩን ብለን
ቤተ እምነት ወንጌላዊ አማኝ ወንጌላዊ አማኝ
እኮ የትኛው ቤተ እምነት ወንጌላዊ አማኝ ነን የሚሉ 64 ለምሳሌ
ለምሳሌ ሙሉ ወንጌል፣ ሙሉ ወንጌል፣ ሙሉ ወንጌል።
Hello፣ ቶሎ ቶሎ በል፣ live ላይ ነኝ። ምንድን ነው? ደንግጦ ዘጋው። Live ላይ ነኝ ስልሽ ይቅርታ። Prophet ተመስገን ከሙሉ ወንጌል church ነው የመጡት። መልካም፣ ከወንድማችን ጋር የጀመርነውን ሀሳብ እስኪ አንድ ላይ ጀምረን አብረን እንቀጥል። መቼም Prophet እርሱ አገልጋይ ኖት። መቼም Prophet ደግሞ በ church ውስጥ በጸጋም ጭምር የሚያገለግል አገልጋይ ነው። በጣም ድንቅ ድንቅ በሆኑ አገልግሎቶች ማለት ነው። እናታችን አለም ምናልባት ወንድማችን ሉል አገልጋይ አይመስለኝም፣ አማኝ ነው እና መቼም አማኝ ከሆነው ይልቅ አገልጋይ የሆነ ሰው የበለጠ ነገሮችን የማስረዳት የማብራራት አቅም ሊኖር ስለሚችል እርስዎን ጠይቆት፣ Prophet ከሁሉ በፊት በመጀመሪያ እርስዎ በአብ በወልድ በመንፈስ ቅዱስ ያምናሉ?
አዎ፣ እንዴት ነው ማናምነው?
መልካም እሺ። አብ ለወልድ ምን ሆኖ Prophet?
አሁን ዮሐንስ ወንጌል ምዕራፍ 15 ላይ ያለውን ሀሳብ እያነሳ አልነበረ? ርዕስ አይደባለ እንትን አይልብህም?
አይልብኝም። እኔ ምንም ችግር እረዶታለሁ። በቃ ከሉል ጋር ያንን ስናነሳ ነበረ እና አማኝ ስለሆነ ነገሮቹን ስላልተረዳ አለፋቸው እና እንደውም አገልጋይ ካገኘ ጠይቀህ ትመጣለህ ብለነው ነበር። ተመስገን እርስዎን አገኘን እና ከዛ ጀምረን አብ ለወልድ
አሁን ባለፈው የሆነ ጊዜ የሆነ ጊዜ ትዝ ይልህ እንደሆነ አንድ ነገር በውስጥ ጽፈልኝ ነበረ።
እኔ ምንም ጽፌልዎት
ሰዎች መዳንን የዘላለም
ምንም ጽፌልዎት አላውቅም ለእርሱ።
No፣ እኔ ጽፈልኝ ነበር።
እኔ ጽፌልዎት አላውቅም። ምንም እኔ እርስዎን አላውቅዎትም።
እኔ ጽፈልኝ ነበር እኮ ነው የምልህ። እኔ
ጽፈልኝ እ ኧረ እኔ ጽፌልዎት አላውቅም Prophet።
እኔ እኮ ነኝ ያልኩህ። እኔ ጽፈልህ ነበረ በውስጥ ነው ያልኩህ።
እኮ ለእርሶ ጽፌልዎት ጽፈህልኝ ነበር እኮ ነው እያሉኝ ያለው ነው ወይስ ጽፌልህ ነበር?
እኔ ጽፈልህ ነበር እኮ ነው። አይሰማም እንዴ? ይቅርታ በጣም
ይሰማኛል። Prophet አይቆጡኝ እንደው በጌታ ጽፈህልኝ ነበር ነው ወይስ ጽፌልህ ነበር ነው?
No, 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 no፣ እኔ ጽፈልህ ነበር። እኔ
እርሱን እርሱት በቃ ተውት። አሁን እሱ ጽፌ ተጻጽፈን ምናምን እሱ እርሱት። አላውቅም።
ያንን አሁን
አላስታውስም። ቆይ አንድ ጊዜ Prophet፣ አብ ለወልድ ምኑ ነው?
ሰው የዘላለም ሕይወት
አብ ለወልድ ምኑ ነው? የጠየቁት ጥያቄ የጠየቁትን ብቻ መልሱልኝ።
ስማኝ በእናትህ ሰው የዘላለም ሕይወት የሚያገኘው ምን ሲያደርግ ነው?
አብ ለወልድ ምኑ ነው?
እስኪ መልስልኝ።
አብ ለወልድ ምኑ ነው?
እሱ ሌላ ጥያቄ ነው። እሱ ሌላ ጊዜ።
የጠየቁት
እኔ አሁን ከአንተ ልሰማ የምፈልገው ከእናንተ አስተምሮ ሊቀበል የምፈልገው ከእናንተ ከኦርቶዶክሳውያን ከኦርቶዶክሳውያን ወንድም
ለመጨረሻ ጊዜ ነው እድል የምሰጠው። የመጨረሻ እድል ነው የምሰጠው። አብ ሁላችሁም እየሰማችሁ ነው አይደለ? ደግሜ እድል አልሰጦትም። እሺ፣ የመጨረሻ ጊዜ ነው የምጠይቆት። የማይመልሱልኝ ከሆነ ታች አስወርዶታለሁ። አብ ለወልድ ምኑ ነው? አጭር መልስ።
ይኸውልህ በጣም አዝናለሁ። ልታወርደኝ ትችላለህ።
እሺ፣ ታች ውረዱ። እሺ ወንድማችን ልዑል ምን ላይ ነው ያቆምኩት? አዎ፣ አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶም የሚሆን የዘላለም ሕይወትን ያገኛል ወይስ አያገኝም ላይ ነበረ። መልስ ምንድን ነው ልዑልዬ? የመጨረሻ ለአንተ እድል እንስጥ።
እሺ ፈሊ፣ በጣም ጥሩ ጊዜ ነበረን። ያንተንም ትዕግስት ሳላደንቅ አላልፍም። ብዙ አይነት ሰዎች እያስተናገድክ ነው እና ምንድነው የእኔ ሀሳብ፣ አንድ ሰው በኢየሱስ ክርስቶስ አምኖ በእንደዚህ አይነት የህይወት style የ life style የሚቀጥል ከሆነ፣ ኃጢአትን ልምምድ አድርጎት ማለት ነው የሚኖር ከሆነ፣ ንስሐ ካልገባ በእንደዚህ አይነት መንገድ ቀጥሎ መንግስተ ሰማያትን እወርሳለሁ ማለት አይሆንም። ዘበት ነው የሚሆነው። በንስሐ መመለስ አለበት። ግን ደግሞ በዚህ ሃይማኖት ውስጥ ሆኖ ደግሞ ይህንን ኃጢአት የሚለማመዱ ብዙ ሰዎች አሉ፣ ብዙ ሰዎች አሉ። ሃይማኖት ውስጥ መሆንና እውነተኛ ዳግም ውልደት ተቀብሎ እውነተኛ ኢየሱስ ክርስቶስ ሐዋርያ መሆን ይለያያል። እውነተኛ ኢየሱስ ደቀ መዝሙር መሆን ይለያያል።
ነው አይለያይም አይደለም። ምን አለ መሰለህ ልዑል፣ ምን ታደርጋለህ መሰለህ፣ ዛሬ ምናልባት አርብ በዚህ ጉዳይ live እንገባለን እንደዚሁ እና ምናልባት ለአርብ በደንብ ተዘጋጅተናና አንዳንድ ነገሮች እናወራለን። ብዙ ነገሮች ላይ ለመንፈሳዊነት ያለን ቅናት ሳላደንቅ አላልፍም። ሰዎች ለእምነታቸው ያላቸው ቅናት እውነትን ለማወቅ ጋር ተያይዞ ሲሆን መልካም ነው እና በዚህ ሀሳብ ዙሪያ የተሻለ መረዳት እንዲኖር የአንተን መምህራኖች በደንብ እኛ የጠየቅናቸውን ጥያቄዎች ልክ እንደኛ ጠያቂ የሆነ ጠይቀህ እንድትመጣ በልዑል እግዚአብሔር ስም እጠይቃለሁኝ። በአጭሩ ሰዎች በማመናቸው ብቻ የዘላለም ሕይወትን አያገኙም። ማመን ብቻ የሚለው ትምህርት ከመጽሐፍ ቅዱስ ውጭ ነው የምንለው በምክንያት ነው። ትልቁ መጽሐፍ ቅዱስ የሚናገረው ነገር ምንድን ነው? እስካሁን ያነበብነው ማለት ነው። የኔን ሀሳብ እርሰው፣ ኦርቶዶክስ የሚሉ የሆኑ ሰዎች ምን ብለው ያምናሉ የሚለውን ነገር እርሰው፣ እስካሁን ያነበብነው የመጽሐፍ ቅዱስ ክፍል ግን የሚናገረው በመጀመሪያ ሰዎች የክርስትናን ሕይወት የሚጀምሩት በመዳን እንደሆነ፣ የመዳንን ሕይወት የሚጀምሩት ደግሞ በክርስቶስ ኢየሱስ በማመን እንደሆነ ይናገራል። ጸጋው በእምነት እንዳዳነን ማንም እንዳይመካም ደግሞ ከስራ እንዳልሆነም ደግሞ መጽሐፍ ቅዱስ ይናገራል። ጸጋው በእምነት አድኖናል። ጸጋ ማለት ስጦታ ነው። ያ የተሰጠን ስጦታ ደግሞ ከሶስቱ ቅዱስ አንዱ ቅዱስ የሆነው ወልድ ክርስቶስ ነው። በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ያዳነን ፍቅር የሆነው ጌታ ነው እና ያ ፍቅር ለእኛ የተሰጠ ጸጋ ነው፣ ስጦታ ነው እና ቅዱስ ዮሐንስ በወንጌሉ ደጋግመን እንዳልነው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል እና እንዲሁን የወደደን እኛ በጎ ምግባር ኖሮን አይደለም፣ የምንመካበት ስራ ኖሮን አይደለም። ይሄ ጸጋ የተሰጠን አምነን እንድንበት ዘንድ ይሄ ጸጋ የተሰጠን የምንመካበት ስራ ሰርተን የምንኮፈስበት ስራ ኖሮን አይደለም፣ እንዲሁ በጸጋው ነው። ሰዎች በክርስቶስ ኢየሱስ ካመኑ በኋላ ነው ጥያቄው። አሁን ካመኑ በኋላስ አያችሁ፣ አሁን ስላላመኑ ሰዎች የምናወራ ከሆነ በመጀመሪያ ማመን አለባቸው። አለቀ። ያላመንን ሰው አሁን ስንሰብከው በክርስቶስ ኢየሱስ እመን ብለን ነው የምንሰብከው። በክርስቶስ ኢየሱስ ካመነስ በኋላ በበጎ ስራ መጽናት አለበት። እኔ አይደለሁም ያልኩት ቅዱስ ጳውሎስ ነው። አንድ የመጨረሻ የመጽሐፍ ቅዱስ ጥቅስ ላንሳል ልዑል። የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር እምነቱ ምን ይጠቅመዋል ይላል። ከዛ ቁጥር 20 ላይ ወረድ ብለህ ስትመለከት እምነት ከስራ ተለይቶ የሞተ ነው ይላል። እምነት ከስራ ተለይቶ ምን ያለ ነው? የሞተ ነው። ምን ማለት ነው ይሄ? ሰዎች በክርስቶስ ኢየሱስ ማመናቸው ዋጋ የለው ማለት ነው? አይደለም። በክርስቶስ ኢየሱስ ሰዎች በማመን ይድናሉ። ይድናሉ ስንል እዛ ጋር የሚያበቃ ነገር አይደለም። የመዳን ህይወት continuity ቀጣይነት ያለው ነው። እዛ ጋር የሚያቆም አይደለም። በክርስቶስ ኢየሱስ በማመን ድነዋል፣ አዎ ድነዋል። ከዛስ በበጎ ስራ መጽናት አለባቸው። ለዛ ነው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ከቁጥር 7 ላይ በበጎ ስራ በመጽናት፣ አያችሁ፣ ማመናቸው ዘንግቶት እኮ አይደለም ቅዱስ ጳውሎስ በበጎ ስራ በመጽናት ያለው ግን ሰዎች በበጎ ስራ ካልጸኑ የዘላለም ሕይወትን እንደሚያጡ ስለሚያውቅ አንድ ሰው ካመነ በኋላ፣ የመዳንን ሕይወት ገንዘብ ካደረገ በኋላ በበጎ ስራ መጽናት አለበት። በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል። ለዛ ነው ጌታችን ኢየሱስ ክርስቶስ በጣም የሚገርመው ቁጥር 6 ላይ ቅድም የተሆነውን ሀሳብ ላብራራላችሁ። ቁጥር 6 ላይ በእኔ የማይኖር ቢሆን ሲል ጌታችን ኢየሱስ ክርስቶስ በእኔ የማያምን ማለቱ ነው። በየትኛውም አይነት የመጽሐፍ ቅዱስ ትርጉም በእኔ የማያምን ነው። እሺ፣ በየትኛውም ማለት ነው። በየትኛውም search ማድረግ ትችላላችሁ። በእኔ የማይኖር ሲል በእኔ የማያምን ማለት ነው። እሺ፣ ሰው ጌታችን ኢየሱስ ክርስቶስ በእኔ የማያምን ቢሆን፣ በእኔ የማይኖር ቢሆን እንደ ቅርንጫፍ አለ ወደ ውጭ ይጣላል፣ እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። በክርስቶስ ያላመነ ሰው ዕድል ፈንታ የለውም ከጌታ ጋር፣ የዘላለም ሕይወትን አያገኝም። ሰው በክርስቶስ ካላመነ የዘላለም ሕይወትን ሊያገኝ፣ ሰዎች በክርስቶስ ኢየሱስ ሳያምኑ መልካም ስራ ሊሰሩ ይችላሉ። Of course በክርስቶስ ያላመኑ ሰዎች መልካም የሚባሉ ነገሮችን በአጠቃላይ ሲያደርጉ ልትመለከቷቸው ትችላላችሁ። ነገር ግን የፈለገ መልካም ነገርን ቢያደርጉ በክርስቶስ ኢየሱስ ስላላመኑ በአጭሩ የዘላለም ሕይወትን አያገኙም። ቁጥር 2 ላይ ጌታችን ኢየሱስ ክርስቶስ ምን ይለናል? በእኔ ያለውን በክርስቶስ ኢየሱስ አምኖ መልካም ፍሬ የሚያፈራ ከሆነ አባቴ አብዝቶ እንዲያፈራ ያጠራዋል ይላል። መልካም ፍሬ የማያፈራ ከሆነ ግን አጭርና ግልጽ ይወገዳል። ማመኑ ብቻውን ከመወገድ አላዳነውም። ለምን? መልካም ፍሬ ስላላፈራ። ስለዚህ ሰዎች በክርስቶስ ኢየሱስ አምነናል ካሉ በኋላ በበጎ ስራ መጽናት አለባቸው። እኛ በክርስቶስ ኢየሱስ የምናምን ሰዎች ዘወትር ዕለት ዕለት መንፈሳዊ የሆኑ ተግባራቶች ላይ የምንከትመው የምንውለው በበጎ ስራ ጸንተን እንኖር ዘንድ ነው። በክርስቶስ ኢየሱስ አምነናል ወይ? አዎ አምነናል። ከዛስ በበጎ ስራ ደግሞ መጽናት እንኖራለን። አይ ሰዎች በበጎ ስራ ባይጸኑ ችግር የለውም፣ በክርስቶስ ኢየሱስ ማመናቸው ብቻ የዘላለም ሕይወት ያሰጣቸዋል የሚለው ግን ትምህርት ፍጹም አጋንንታዊ ነው። ቅድም በጠቀስናቸው church ኦች በ Swedish Lutheran Church፣ በ United Methodist Church፣ በአሜሪካ Lutheran Church ም ጭምር ግብረ ሰዶሚን official አድርገው ያጸደቁትና በ church ኦቻቸው ወንድ ከወንድና ሴት ከሴትን የሚያጋቡት በእንዲህ አይነቱ አጋንንታዊ ትምህርት ነው። ምን በሚል ሰዎች አንድ ጊዜ በቃ በክርስቶስ ካመኑ already ድነዋል፣ ምንም ነገር ቢያደርጉ ድነታቸው አይነጠቅም በሚል ስሁት በሆነ ትምህርት ማለት ነው። Once saved always saved። እንደዚህ አይነቱ ትምህርት ፍጹም ከመጽሐፍ ቅዱስ እውነት የራቀ ነው። ሰዎች በክርስቶስ በማመን ይድናሉ ወይ? አዎ ይድናሉ። ማመናቸው ብቻ ነው የሚያስፈልገው ግን የሚል ትምህርት ግን የለም። ሰዎች በክርስቶስ ካመኑ በኋላ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ቁጥር 7 ላይ እንደተናገረው በበጎ ስራ መጽናት አለባቸው። በበጎ ስራ መጽናት አለባቸው። እና ወንድማችን ልዑል ለአንተም ለሌሎችም ፕሮቴስታንቶች የምሰጠው challenge ደግሞ ምንድን ነው? ሌላው ጊዜ እንደው ብትችሉ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብላችሁ የምታምኗቸው ካሉ እንደው ብታነሷቸው። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብላችሁ የምታምኗቸው ትምህርቶች ላይ በደንብ አድርገን በመጽሐፍ ውስጥ የማስረጃ ልክ እንዲህ ምክንያት የሆነን ብናወራ ደስ ይለኛል። ምናልባት አሁንም ካሉ ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብለህ የምታምናቸው ትምህርቶች ካሉ እድሉን እንሰጥሃለሁ። እዚህ ውስጥ ያላችሁ እህቶች ወንድሞች፣ ወንድማችን ሚኪ የሚባለውን account የምትችሉላችሁ follow አድርጉት። ለምንድን ነው follow የምታደርጉት? ወንድማችን በስደት ላይ ያለ ወንድማችን ነው። በጣም በትልቅ ሕመም ውስጥ ነው ያለው። ረዥም ጊዜ በጣም ብዙ ፈተናዎችን ያሳለፈ ወንድማችን ነው እና ሁሌ የእናንተን እገዛ ይፈልጋል እና በስደት ላይ ስላሉ ወንድሞቻችን ለእናንተ አይነገርም። በጣም ብዙ ፈተናዎችን ያሳልፋሉ እና ሁላችሁ እዚህ ውስጥ ያላችሁ እህቶች ወንድሞች ከምትሰጡት gift ይልቅ በውስጥ መስመር፣ ምክንያቱም የምትሰጡት gift ለወሱ ይቆርጣል። አሁን ለምሳሌ ለእሱ የምትሰጡት gift እኔ ጋር ሳልፈልገው መጥቶ የተወሰነው ይቀራል እና gift አትስጡ please። Gift ሳይሆን በውስጥ መስመር ገብታችሁ account ኡን ጠይቃችሁ በውስጥ መስመር ሁላችሁም support አድርጉት። የእናንተን እገዛ ይፈልጋል። ሁላችሁም ማገዛችሁን እንዳትረሱ። ምክንያቱም ቅዱስ ጳውሎስ እንዳለው ሰዎች በበጎ ስራ በመጽናት የዘላለምን ሕይወት ያገኛሉ። እኛ በክርስቶስ ኢየሱስ ያመንን ሰዎች በበጎ ስራ እንድንጸና መጽሐፍ ቅዱስ ይነግረናል። ከበጎ ስራዎች ውስጥ ደግሞ አንዱ ይሄ ነው። የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ፣ 42 ላይ ይቅርታ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ማንም ከነዚህ ከታናናሾቹ ለአንዱ ስንኳ ቀዝቃዛ ውሃ ነው የሚለው፣ ቀዝቃዛ ውሃን በደቀ መዛሙርቴ ስም የሚያጠጣው እውነት እውነት እላችኋለሁ ዋጋው አይጠፋበትም ይላል። የኔ ተወዳጆች ቀዝቃዛ ውሃ ስንኳ ዋጋ አላት። ግን ከዛ ደግሞ በተሻለ መልኩ እንዲህ አይነት ወንድም እህቶቻችንን ደግሞ support ማድረግ የሰማይ ዋጋን ስለሚያሰጠን ሁላችሁም ወንድማችንን በውስጥ መስመር የገባችሁ support አድርጉት። እንዲህ አይነት ወንድሞችን support ማድረግ ደግሞ ሰው የግድ ክርስቲያን ብቻ መሆን አይጠበቅበትም። ፕሮቴስታንትም የሆናችሁ፣ የእስልምና እምነት ተከታይ የሆናችሁ፣ ካቶሊክ የሆናችሁ፣ ጆባ የሆናችሁ፣ Only Jesus እምነት ተከታይ የሆናችሁ፣ አድቬንቲስት የሆናችሁ ሁላችሁም የገባችሁ support ማድረግ የምትችሉትን ያክል እባካችሁ support አድርጉት። እሺ ወንድማችን ልዑል፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ? Guys፣ አርብ ተዘጋጁ። እሺ በዚህ ርዕስ።
አዎ አለ።
እስኪ ትምህርቱን አንሳለን።
በኢየሱስ ክርስቶስ ብቻ በማመን እምነት እንደሚገኝና ያ እምነት ደግሞ ከሌላ ነገር ጋር፣ ያ ማለት ወደ እግዚአብሔር መቅረብ የሚቻለው በኢየሱስ ክርስቶስ ብቻ እንደሆነ ማለት እንግዲህ በመላእክት
ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ብለውን ትምህርት አንሳለን እንጂ አሁን የእናንተ ትምህርት እኮ አይደለም እኔ የጠቀሱ። እኔ አሁን ያወራው ጭራሽም አልገባኝም። Anyways ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጭ ነው የምትለው ካለ ትምህርቱን አንሳለን። የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ?
አሁን ለመላእክቶች፣ ለጻድቃን፣ ለኢየሱስ ክርስቶስም እናት ለቅድስት ድንግል ማርያም የሚደረጉ ጸሎቶች፣ አምልኮች፣ አክብሮተ
አምልኮ ይደረጋል
በሙሉ።
ቆይ፣ ስግደቶቹን ምናምን፣ ቆይ ቆይ፣ አንድ ጊዜ ስግደቱ አክብሮቱን ምናምን፣ ቆይ፣ አምልኮ ይደረጋል እንዲህ ለድንግል ማርያም፣ ለቅዱሳን መላእክት፣ ለቅዱሳን ሰው አምልኮ ይደረጋል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን?
አምልኮ ያው በአምልኮ የሚለው ይቆይና አሁን እንደተባለው ጸሎቱ በማለት በቅድስት ድንግል ማርያም በኩል ወደ ኢየሱስ ክርስቶስ ለመቅረብ ወይ ወደ እግዚአብሔር ለመቅረብ የሚደረጉ ጸሎቶች፣ እነዚህ ጸሎቶች ስነስርዓቶች መጽሐፍ ቅዱሳዊ አይደሉም ብዬ አምናለሁ። ምክንያቱም በሰውና በእግዚአብሔር መካከል አንድ መካከለኛ ያለው ኢየሱስ ክርስቶስ ነው።
ስለ ጥሩ እሺ።
ኢየሱስ ክርስቶስ ውጪ
ይሄ አሁን ይሄ ትምህርት ስህተት ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለው እንዲህ አይነቱ አስተምህሮ ስሁት ነው። ስለ ስግደቱ ከማውራቴ በፊት፣ ስለ አክብሮቱ ከማውራቴ በፊት ስለ ጸሎቱ ስለነሳው ሀሳብ ጌታችን ኢየሱስ ክርስቶስ ምን ብላችሁ ጸልዩ ብሎ ነው ያስተማረው?
በሰማይ የምትኖር አባታችን ሆይ።
እስቲ በልልኝ፣ እስቲ ምን ብሎ ነው? እስቲ አባታችን ብሎ ማለት እስቲ በልልኝ እስቲ ጸሎቱ።
እሺ፣ እኔ እኮ ነጥብ ማስቀመጥና እሺ፣ ያው በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን። እንግዲህ ይሄ የአባታችን ጸሎት ነው።
ትክክል። ጌታችን ኢየሱስ ክርስቶስ ይህንን ጸሎት ጸልዩ ያለው። እውነት አሁን ፕሮቴስታንቶች ኦርቶዶክሳውያን እንዲህ በጸሎት ዙሪያ ጋር ትምህርታቸው ከመጽሐፍ ቅዱስ ውጭ ማለት ሞራል አላቸው ወይ? ልዑል የላቸውም። ለምን መሰለ? ጸሎቱን ጸልይ ያልኩ የትኛውም ፕሮቴስታንት ኦርቶዶክስ የሆነን ሰው ስትጸልዩ እናንተ ለእመቤታችን ለቅዱሳን መላእክት ጸሎት ታደርጋላችሁ፣ ነገር ግን መጽሐፍ ቅዱስ እንዲህ አይልም ይሉና ሰዎች ወደ ቸርቾቻቸው ከወሰዷቸው በኋላ ከመጽሐፍ ቅዱስ እውቅና ውጭ በሆነ መልኩ አምልኮን ይፈጽማሉ። ለምሳሌ ልሳን የሚል ልሳን ባልሆነ ነገር ራባጃ ራባባ ሀርጋዱላ ሼቤሬ ቤቤቤ ምናምን በሚል ማለት ነው። አሁን አንተን እኔ ስለጠየቁ እንዲህ ብለህ የጠየቁ ምክንያት ስላለኝ ነው። ሲሉን ወደ እኔ ትምህርት መጣና መልስልሃለሁ። የጠየቁ ግን ምክንያት ስላለኝ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስትጸልዩ እንዲህ ብላችሁ ጸልዩ ይላል። ነገር ግን ኦርቶዶክሳውያን ከዚህ ውጭ የሆነ ጸሎት ይጸልያሉ ይሉናል። Okay። ከዛ በኋላ አንድን ሰው፣ አንድ ፕሮቴስታንት የሆነ ሰው ወደ ቸርቹ ከወሰደ በኋላ እንግዳ የሆነን ነገር ሰዎች ሲናገሩ የሚታይበት መድረክ ላይ ያስገቧል። ጸሎት አትጸልዩ እንዲህ አትበሉ ይባልና ከዛ በኋላ ቸርቾቻቸው ከተወሰዱ በኋላ ሼቤሬ ቤቤቤቤ ማክሬ ቤቤቤቤ ሀርጋዶላ ሬቤቤቤ አይነት ነገሮች ይባላሉ። እንዲህ አይነቱ ጸሎት መጽሐፍ ቅዱስ ነው ልዑል?
ከባድ ነው። ያው እንትን ቅድም እንዳልኩ ነው። አሁን አንተ አንዷ ገብታ አርሴማ ጣዖት ናት ስትል እኔ ተሰምቶኛል ስሜቴን፣ ግን እሷ ስላለች ብቻ offended አለመሆን
እኔ በነገራችን ላይ አታገናኝም።
አንተ የተናገርከው መንገድ respectful አይደለም።
ቃል በቃል ሰዎች ሲሉ ነው የሸመደድኩት። ምንም አልጨመርኩበትም፣ አልቀነስኩበትም። ሰዎች ሲሉ የሰማሁትን። ቆይ ልዑል፣ አሁን
ገብቶኛል፣ ግን